ዳግም ወደዚህ ጦርነት እንድንገባ ጋባዥነቱ የማን ነው?
ጦርነት የፖሊሲ ውድቀት ውጤት ነው።
አሁን ደግሞ ይሄ ጦርነት ሲመጣስ አስቧል? የሚፈጠረው ሰብአዊ ቀውስ ምን ይሻላል? ምን ይደረግ?
ማንም ትግሬ እየተጎተተ እስር ቤት ሲገባ እኔ ማየት አልፈልግም።
መንግስት ይህንን ቢያደርግ ከህወሓት ሊዋጋ ነው ብለን ብቻ መቶና መቶ መደምደም አንችልም። ህወሓት ግን ቢዘጋጅ ከኢትዮጵያ መንግስት ሊዋጋ እንደሆነ ምንም ጥርጥር የለውም።
ከአንጀት ካለቀሱ የትግራይ ህዝብ seriously ሚዲያ ላይ ወጥተን ከመናገር ባለፈ የትግራይን ህዝብ ለመጥቀም ከተፈለገ ብዙ ነገር ማድረግ ይቻላል።
አጋጣሚን በመጠቀም ብሔርን፣ ማንነትን መሰረት ያደረገ እንግልት፣ ትንኮሳ፣ ማሰቃየት መቆም መቻል አለበት።
በፌዴራል መንግስቱም በኩል እንደ አማጺ መታሰብ የለበትም። ዜጋህ ነው እዛ ያለው፣ ትግራይ ያለው ዜጋ ነው። ውሃ ማግኘት አለበት። ህወሓት የፈለገ አይነት ድርጅት ቢሆን መብራት ማግኘት ያለበት ዜጋህ ነው ያኛው።
የሰብአዊ አገልግሎት ማግኘት መቻል እንዳለባቸው፣ የሚራቡ ወንድሞቻቸው፣ እህቶቻቸው፣ ቤተሰባቸው ማግኘት እንዳለባቸው ሲጠይቁ የመጠየቅ ኃላፊነትም ጭምር ህወሓትን ታሳቢ ያደረገ መሆን መቻል አለበት።
በምንም አይነት ሁኔታ በዚህ በጦርነቱ መካከል መንግስት በተቻለ መጠን ለትግራይ ህዝብ የሚደርሰው ሰብአዊ እርዳታ መቀጠልን ማረጋገጥ አለበት።
አማጽያኖች የሚያደርጉ ዝግጅትን የፌዴራል መንግስት የሚያደርገውን ዝግጅትን እኩል ሚዛን ላይ አስቀምጠን ሁለቱም ለጦርነት እየተዘጋጁ ነበር ብለን ድምዳሜ ላይ መድረስ እንችላል።
ለምሳሌ በሁመራና በወልቃይት አካባቢ ትምህርት ቤት አልተጀመረም፣ መብራት አልገባም፣ የባንክ አገልግሎት አልገባም። ይሄ የሚያሳየኝ የፌዴራል መንግስቱ አጠቃላይ በሰሜኑ ላይ ባለው ነገር ፍላጎት የሌለው መሆኑ።
የተለያየ የዳቦ ስም እየሰጡ አንድ የሰሊጣ፣ አንድ ተስፋፊው፣ አንዴ ምን ከሚሉት ከአማራው ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህ መሰናዶም ይዤላችሁ የቀረብኩት እኔ ይድነቃቸው ከበደ ነኝ። ከስቱዲዮ መጋዟ ጋር አማኑኤል አስፋውም አብሮኛለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩኝ ከወዲሁ እጅግ በላቀ ሁኔታ አክብሬ ጋብዛችኋለሁ። ዛሬ ለእናንተ ለተመልካቾቼ ከእንግዳዬ ጋር ቆይታ የማደርግበት ርዕሰ ጉዳይ የጦርነት ግብዣና የጋዜጠኛ ተመስገን እስር የተሰኘ ነው። በዚህ ርዕሰ ጉዳይ ደግሞ እዚህ ስቱዲዮ ድረስ ልክ እንደ ወትሮ ጥሪዬን አክብሮ የተገኘልን ብዙዎቻችሁ የምታውቁት ጠበቃ ሄኖክ አክሊሉ ነው። ጠበቃ ሄኖክ አክሊሉ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ በሁለቱ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። ያው ካለ ጊዜ ተሻምተን ነው እዚህ የተገኘልኝ። ያው በተመልካቾች ፊት ሁሌም እንደምታደርግልኝ ትብብር እጅግ አድርጌ አመሰግናለሁ። የዛሬ ቆይታችን የምናደርገው የጦርነት ግብዣና የጋዜጠኛ ተመስገን ደሳለኝ እስር ነው። እንግዲህ ቅድሚያ እስኪ ወደ ጦርነት አሁን ላይ ስለተቀሰቀሰው ጦርነት አንዳንድ የመነሻ ሀሳቦችን ልግለጽልህና ወደ እነሱ ጉዳዮች ገብተን የተለያዩ ሀሳቦችን አንስተን እንነጋገራለን። ዛሬ የምንነጋገርበት በተለይ ከጦርነቱ ጋር በተያያዘ ሶስት አውዶች ያሉት ነገር ነው የሚሆነው። በቅድሚያ የጦርነቱ ግብዣ እንዴት በማን የሚለው ነው። ቀጥሎ ደግሞ ከዚህ ጦርነት ጋር ተያይዞ የሚታዩ የተስተዋሉ ከዚህ ቀደምም አሁን ላይም ያሉ የሰብአዊ ቀውሶችን በተመለከተ ምን ሲደረግ እንዴት ነው የሚለውን ነገር በሱ ጉዳይ ላይ ቆይታ እናደርጋለን። ሌላው ደግሞ ምንስ ቢደረግ የተሻለው ነው የሚል የመፍትሄ ሀሳቦች እናስቀምጣለን። ወደ መጨረሻ አካባቢ ደግሞ ከጋዜጠኛ ተመስገን ደሳለኝ ጋር በተገናኘ ያው ዛሬም ችሎት ነበረ፣ እንደው አጠቃላይ ሁኔታ ምን ይመስላል፣ ምንስ ነገር ይጠበቃል የሚለውን ሀሳቦችን አንስተን ለተመልካቾቻችን እናጋራለን። እንዴት ነው ለውይይታችን ይጋብዛሉ እነዚህ ሀሳቦች?
በጣም በጣም
ጥሩ። እንግዲህ ለመነሻ ሀሳብ እንዲጠቅምን ምንድን ነው አሁን ላይ ያለው ሁኔታ የሚለው ያው ለባለፉት 5ና 6 ወራት በተናጠል የተኩስ አቁም ስምምነት መሰረት ጋብ ብሎ የነበረው የሀገራችን የሰሜኑ ጦርነት ያው ዳግም ተቀስቅሷል። የመንግስት ኮሚኒኬሽን አገልግሎትን ባወጣው መግለጫ መንግስት ተገዶ የገባበትን የሰሜኑ ጦርነት በሰላም ለመቋጨት ያስችላል ያላቸውን እርምጃ ሲወስድ መቆየቱን በመግለጽ ሆኖም አሸባሪ ቡድን ከውጭ ደጋፊዎች ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ሆኖም ግን ህወሓት ከመንግስት በኩል የቀረበለትን በርካታ የሰላም አማራጩን ሁሉ ወደ ጎን በመተው ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት በምስራቁ ግንባር ጥቃት ፈጽሟል። በወሰደውም እርምጃ ተኩስ ማቆሙን በይፋ አፍርሷል። የኢፌዴሪ መከላከያ ሰራዊትና መላው የጸጥታ ኃይሎች ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛል በማለት የኢትዮጵያ መንግስት መግለጫ ወጥቷል። በተቃራኒው ደግሞ የህወሓት ኃይል ደግሞ የዚህ መግለጫ ተቃራኒ የሆነው የጦርነቱም ትንኮሳም እንዲሁም የሰላም ስምምነትም የተጣሰው በኢትዮጵያ መንግስት በኩል ነው ሲል መግለጫውን አውጥቷል። ሁለቱም አካላቶች ይህን መግለጫ ያውጡ እንጂ ያው ብዙዎቻችን እኔም በግሌ ማንም ጤነኛ ሰው የማይፈልገው ጦርነት ውስጥ ዳግም ተገብተዋል። እንግዲህ ስለ እነዚህ ሀሳቦች ነው አንስተን የምንነጋገረውና እንደው አጠቃላይ ግምገማውን ስናደርግ አሁን ላይ ለሶስተኛ ጊዜ ነው እንግዲህ በባለፈው ጥቅምት 2013 ነው እንግዲህ ጦርነቱ የተቀሰቀሰው። በመሀል ለ5 ለ6 ወር እንግዲህ ከዚህኛው ቀን ጀምሮ ወደኋላ ለ5 ለ6 ወር ያው በተናጠልም የምንበለው በምንም ብቻ ጦርነቱ ቆሞ ነበረ። አሁን ዳግም ወደዚህ ጦርነት እንድንገባ ጋባዥነቱ የማን ነው ወደዚህ ጦርነት የሚል ሀሳብ አንስተን ነው የምንነጋገረው። ሄኖክ፣ እኔ ሀሳቡን አንስቼ ልጀምር ወይስ እንዴት ይሻላል?
ብትጀምረው ደስ ይለኛል።
ያው እንዳየነው ይሄ ጦርነት ለተመልካቾችም ግልጽ ለማድረግ በዚህ ጦርነት ጉዳይ ላይ የምናነሳቸው ሀሳቦች ያንተን አላቅም የኔን ነው። አይ አንተም ይሄን ለተመልካቾቻችን ትገልጸዋለህ። የኢትዮጵያ መንግስትን በመደገፍ ባለመደገፍ፣ እንዲሁም ደግሞ ዶክተር አብይን በመቃወም ባለመደገፍ ከመንግስትና ከዶክተር አብይ ጋር የተያያዘ ሀሳቦች በእኔ በኩል በፍጹም የሚንጸባረቁ አይደሉም። እንደ ሀገር የገጠመን ችግሮችና ጦርነቱ ላይ የታየኝ እንደ አንድ የአገሩ ዜጋ ባለቤትነት የሚሰማኝን ስሜት ነው እንትንም ብለው። እንግዲህ ይሄ ጦርነት ያው እንዴት ተነሳ፣ መች ተቀሰቀሰ፣ መከላከያ ከኋላ ተወጋ ምናምን ብዙ ያለፍናቸው ታሪኮች አሉ። ከአንድም ሁለት ጊዜ እነዚህ ጦርነቶች ሄደዋሉ። እነዚህ ጦርነቶች ከተከናወኑ በኋላ እንግዲህ መሀል ላይ የኢትዮጵያ መንግስት በተናጥል የተኩስ አቁም አድርጌያለሁ ብሎ ከዛሬ 6 ወር በፊት ጦርነቱ ባለበት ይቁም የሚል መግለጫ ሰጥቷል። እሱን ተከትሎ እንግዲህ አንድም ያው የህወሓት አማጽያኖች በደረሰባቸው ድብደባ ወደዛ አፈግፍጎ ሄደዋል የሚል ነገር አለ። ሌላው ደግሞ እኛም ለሰላም ካለን ፍላጎት ከዚህ በላይም የሚያስኬድም ነገርም የለም፣ አማራጩን ለመጠቀም ስንል ነው ብለውም እንግዲህ በህወሓታውያን በኩልም የተሰጠ ምላሽ አለ። እንግዲህ ለ6 ወር የተደረጉ ስምምነቶች፣ ንግግሮች፣ መሰል ሀሳቦች ሲንጸባረቁ ነበር። ይህ አለፈና አሁን ይሄ ነገር ተከሰተ። ጋባዡ ማን ነው ለዚህ ጦርነት?
ይህንን በተመለከተ እንግዲህ ሁለት ወገኖች አሉ። ቅድም እንዳልከው ህወሓት የፌዴራል መንግስቱ ነው ይላል፣ የፌዴራል መንግስቱ ህወሓት ነው ይላል። አንድ ነገር ማለት የምፈልገው እኔ የፌዴራል መንግስቱንም አቋም አላንጸባርቅም፣ የህወሓትንም አቋም አላንጸባርቅም። የራሴን አቋም ነው የማንጸባርቀው በዚህ ውስጥ አንተም እንዳልከው ማለት ነው። ከዚህ አንጻር መጀመሪያ ወደ አይምሮ የመጣልኝ ፌዴራል መንግስቱ ለምን ጦርነት ይፈልጋል አሁን በዚህ ሰዓት የሚለውን ማለት ነው።
የፌዴራል መንግስቱ
ጦርነት ህወሓት የፌዴራል መንግስቱ ይህን ጦርነት እንደቀሰቀሰ ሲናገር ነበርና በጊዜያዊነት አድርገውት የነበሩት የተኩስ አቁም በእርግጥ ዘላቂነት ያለው የጦርነት ማቆም ስምምነት አልተደረገም በሁለቱም ወገኖች መካከል። ያ እንደተጠበቀ ሆኖ ግን የፌዴራል መንግስቱ ከዚህ በፊት ባለህበት እርጋ እዚህ ጋር ነው የምንቆመው ያለውንና ሰብአዊ እርዳታ የሚተላለፍበትን እድል የፈጠረበት ሁኔታ የተለየ ነገር ሊፈጥር የሚችልበት ምን ይህንን የሚያስደርገው ነገር አለ የፌዴራል መንግስቱ ብዬ ከፌዴራል መንግስት አንጻር ሳየው ምንም የሚያሳምነኝ ምክንያት አላገኘውም። ምክንያቱም ፌዴራል መንግስቱ ጦርነቱ በተራዘመ ቁጥር፣ ሰራዊቱ ጦርነት ላይ በቆየ ቁጥር በጣም ከፍተኛ የሆነ ጫና ፌዴራል መንግስቱ ላይ ይመጣል። ይህንን ያውቀዋል። ስለዚህ አሁን በዚህ ሰዓት የፌዴራል መንግስቱ ወደዛ አይነት ጦርነት ውስጥ የመግባት ፍላጎት ኖሮት በእሱ አነሳሽነት ወደ ጦርነት እየገባው የሚለው ምንም የሚያሳምነኝ ምክንያት አላገኘውም።
ማለት የህወሓት አነሳሽነት የተገባ ጦርነት አይደለም ነው እያልክ ያለው ወይስ?
አረ ጦርነቱ ፌዴራል መንግስቱ የጀመረው ጦርነት አይደለም አሁን ማለት ነው።
አሁን የሶስተኛው ማለት
ሶስተኛው ፌዴራል መንግስቱ የጀመረው ጦርነት አይደለም። ምክንያቱም ምን ሊያሳካ ነው የፌዴራል መንግስቱ ጦርነት የሚጀምረው? ስለዚህ በፌዴራል መንግስቱ ምንም የሚያሳምነኝ ምክንያት አላገኘሁም። ይህንን ያልኩ ለምንድን ነው? ህወሓት እንደዚህ ተኩስ ተከፈተብኝ፣ እንደዚህ ተደረገብኝ፣ እንደዚህ ተደረገብኝ የሚለው ነገር አለ። ይሄ እንዳለ ሆኖ ግን በማን ጋባዥነት ነው ወደ ጦርነቱ የተገባው የሚለው ለእኔ ግን as such important ነገር ግን አይደለም። ይህን ለምን እንደሆነ ሀሳቤን ባመጣ already ሁለቱም ኃይሎች የጦርነት ዝግጅት ላይ ነበሩ። የፌዴራል መንግስቱ ሀገሪቱንም ለመከላከል የሚሆን ለምንም አይነት ነገር ይሁን የወታደር ስልጠና ላይ ራሱን የማደራጀት የማዘጋጀት እንቅስቃሴ ውስጥ ነው ያለው። ህወሓትም ደግሞ ለባለፉት ቅድም ለጠቀስካቸው ወራቶች ሲዘጋጅ ነው የኖረው። ይሄ ነገር ወደ ምን እንደሚያመራ ግልጽ ነው።
ወደ ጦርነት ነው የሚያመራው። ስለዚህ ሁለቱም ዝግጅት ሲያደርጉ ከነበረ ዝግጅቱ ደግሞ ወደ ጦርነት ከሆነ የሆነ ጊዜ በሆነ አጋጣሚ መፈጠሩ አይቀርም።
አይደለም ሄኖክ፣ ሁለቱንም እኩል ሚዛን ማስቀመጥ እንችላለን።
ቆይ ቆይ ቆይ፣ ሀሳቤ ላስቀምጥ። ጦርነቱ አይቀር የነበረ ነው point ኤ።
የፌዴራል መንግስቱን ከክልል መንግስት ወይ ከአማጽያኖች የሚያደርጉ ዝግጅትን የፌዴራል መንግስት የሚያደርገውን ዝግጅትን እኩል ሚዛን ላይ አስቀምጠን ሁለቱም ለጦርነት እየተዘጋጁ ነበር ብለን ድምዳሜ ላይ መድረስ እንችላለን።
አይደለም። ይኸውልህ ጥያቄው በማን ጋባዥነት ይሄ ጦርነት ተነሳ ነው አይደል? አይደለም? ህወሓት ለጦርነት ሲዘጋጅ ነበረ። ፌዴራል መንግስቱም በምንም አይነት ሁኔታ ጦርነት እንደሚመጣበት ስለሚያውቅ ሲዘጋጅ ነበረ። ስለዚህ ጦርነት እንደሚከሰት ግልጽ ነው። ህወሓትን በፌዴራል መንግስቱ ደረጃ ልንወስደው ይገባ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። ግን ይሄ ጦርነት የሚመጣ ጦርነት ነው የነበረው ነው። ህወሓት ሰራዊት እያመጣ ሲያሰፍር፣ ኃይል እያደራጀ እያስታጠቀ የፌዴራል መንግስቱ ዝም ብሎ መቀመጥ አለበት ማለት አይደለም። በቃ ለጦርነት ሁኔታዎች እየተዘጋጁ ነው፣ እየተሟሉ ናቸው። እንደዚህ አይነት ነገር በሚኖርበት ጊዜ ደግሞ በማንኛውም ሁኔታ ጦርነት ሊነሳ ይችላል። ይሄ ማለት የዛን ጊዜ ጦርነት ጥይት የተተኮሰበት ቀን የጮኸበት ቀን ነው ጦርነቱ የተነሳው ማለት አይደለም። Already የጦርነቱ ዝግጅት በሁለቱም ኃይሎች በኩል ሲደረግ ነበረ ነው። ይሄ ነው point ኤ። ማለት ማን ጋባዥ ነው የሚለው already ጦርነቱ ከ5 ወር በፊት እንትን ብሏል ብለን ብናስብም ከተኩስ ባለፈ በፕሮፓጋንዳ ጦርነት፣ በሌላ አይነት ጦርነት፣ በሳይበር ጦርነት እኮ ቀጥሏል። ለዚህም ነው የዓለም አቀፍ መንግስታት ጭምር የምትናገሩትን ቃላት ተጠንቀቁ፣ እንደዚህ አድርጉ፣ እንደዛ አድርጉ፣ እንደዚህ አድርጉ ሲሉ የነበሩት ከዛ አንጻር በመነሳት ነው። ስለዚህ በእኔ በኩል ቅድም ካልኩ ነጥብ አንጻር በፌዴራል መንግስቱ ነው ይሄ ጦርነት የተቀሰቀሰው ብዬ አላስብም። ይሄንን ግን የፌዴራል መንግስቱ ስላለ አይደለም። ሁኔታዎቹን ስገመግም የፌዴራል መንግስቱ ጦርነት በመክፈት ሊጠቀመው የሚችለው ነገር የለም። በህወሓት በኩል ግን ይሄ ጦርነት ሊቀሰቀስ የሚችልበት ምክንያቶች እንዳሉት መረዳቸው አሉ። ህወሓት ለምሳሌ ህወሓት ጦርነቱ ካበቃ በኋላ የፌዴራል መንግስቱ ወደ ድርድር መጥቶ የምፈልጋቸውን ነገሮች ያሳካልኛል፣ በዓለም አቀፉ ህብረተሰብም ጫና ይመለሱልኛል ብሎ ያሰባቸው ነገሮች ሊፈጸሙ አልቻሉም። በሰላማዊ መንገድ ህወሓት የሚያስባቸው ነገሮች ሊያሳካቸው እንደማይችላቸው የተገነዘባቸው ነገሮች ያሉ ይመስሉኛል። ስለዚህ ይሄ ነገር ህወሓት ወደ ምንድን ነው የሚመጣው? በሰላም ላሳካው ካልቻልኩኝ ወደ ኃይል አማራጭ መምጣት አለብኝ የሚል አስተሳሰብ ላይ የደረሰ ይመስለኛል። ከዛ በተጨማሪም በፌዴራል መንግስቱ በኩል ደግሞ አንዳንድ ነገሮቹ ለምሳሌ ጦርነቱን ሊያስቀሩ የሚችሉ ነገሮች ያልተከናወኑ አሉ ብዬ ለማሰባቸው አሉ። በፌዴራል መንግስቱ
ምን ለምሳሌ?
ለምሳሌ መሰረታዊ አገልግሎት ከሚባሉት ውስጥ የመብራት አገልግሎት፣ የውሃ አገልግሎት ለጦርነቱ በማይውል ሁኔታ የባንክ የመሳሰሉት አገልግሎቶች ሊጀመሩ የሚችሉበት እድሎች ነበሩ ብዬ ያስባለሁ። ይሄን በትግራይ ማለት ብቻ ሳይሆን በሌሎችም በአማራ ክልል ባሉ የጦርነት ቀጠና በነበሩ አካባቢዎች መሰረታዊ አገልግሎቶች፣ ትምህርት ቤቶች፣ መልሶ ግንባታው እንደዚህ አይነት እንቅስቃሴዎች ምንም አልተካሄደም። አንደኛው አንደኛውን ወገን በመጥቀስ እኔ የፌዴራል መንግስቱ ቅድም ያልከው አማጺ ያልከው እንዳለ ሆኖ በፌዴራል መንግስቱ በኩል እንደ አማጺ መታሰብ የለበትም። ዜጋ ነው እዛ ያለው፣ ትግራይ ያለው ዜጋ ነው። ውሃ ማግኘት አለበት። ህወሓት የፈለገ አይነት ድርጅት ቢሆን መብራት ማግኘት ያለበት ዜጋ ነው ያኛው። ይሄ አማጺ ቡድን ነገ ሊሄድም ሊመጣ ምንም ይችላል። ዜጋ ግን ዜጋ ነው። ስለዚህ ለጦርነት ሊውሉ ከሚችሉ ነገሮች በመለስ ባሉ ነገሮች ላይ የፌዴራል መንግስቱ በትግራይና በአማራ ክልል ባሉ በሌሎች አካባቢዎች ላይ አይ በሰላም ስምምነቱ አንድ ላይ የሚቋጭ ነው ብሎ የያዛቸው አቋም ህወሓትን ወደ ጦርነት ገፍቶታል ብዬ አስባለሁ።
ግን እሱ ላይ አንደኛ ሁሉ እየተሳተ ያለው ነገር የሚመስለኝ እኔ የትግራይ ህዝብ ለሁለቱም ወገኖች እንደ መያዣ መጠቀም መቻሉ ነውርም ጭምር ነው በመሰረቱ ማለት ነው። ሀሳቡም ሲነሳና በዚህ ጦርነት ላይ ለሁለቱም ኃይሎች ማለት ነው ለመንግስት የምንለው ለህወሓት አማጽያንም ጭምር የትግራይ ህዝብን መያዣ አድርጎ በሁለቱም ወገን የሚፈጸም የወዲያና ወዲህ ትግል ከነውርም ነውር ነው፣ አደገኛ የሆነ አጸያፊም ተግባር ጭምር ነው። እነሱም ጋር ብቻም ሳይሆን አስተያየት ሰጮችና በዚህ ጉዳይ ላይ አስተያየት የሚሰጡ ጭምር መነሻ ሀሳባቸውን ሰላማዊና ንጹሐን አድርጎ መነሳታቸውም ጭምር አግባብ ነው ብዬ ምንም አላስብም። ይሄ ነገር ያልከው ነገር የትግራይ ህዝብ መሰረታዊ የሆነ መብራት፣ ባንክ፣ ጤና፣ ደህንነቱ የተጠበቀ ነገር የማግኘት ሙሉ መብቱ የተጠበቀ ነው። ይህም መጠበቅ መቻል አለበት። ይሄን ያጎደለ አካልም ማሟላትም ጭምር መቻል አለበት። ግን ማሰብ መቻል ያለብን ይህ ዝም ብሎ ጦርነት አይደለም። እጅግ ዋጋ የተከፈለበት ነው። በግራ ቀኝ ህይወት የተከፈለበት ነው። ብዙ ምስቅልቅል ነገር ይዞ የመጣ ነው። ጦርነቱ ደግሞ በባህሪው ምን አድርጓል? ቅድም እንዳልኩ የትግራይ ህዝብን መደራደር ያደረገ ጦርነት ነው እየሆነ ያለው። ይህም እንደዚህ ህወሓት አማጽያን እኮ የትግራይ ሰራዊት እኮ እያለ ያለው እኮ የምንለይበት ነገር አንድ አይደለም እያለ ነው። እነሱን እንደ መያዣ እየተጠቀመበት ነው ያለው። ይህንን መታሰብ መቻል አለበት እና ህወሓት በዚህ ደረጃ እውነት እያየን እኮ ነው። ለሰብአዊ አገልግሎት የሚሄዱ ነዳጅ እስከ መዝረፍ ትላንትና የሆነ ነገር ነው። ዳግም ጦርነቱ ከተቀሰቀሰ በኋላ ከዛ ቀደምም እኮ ለሰብአዊ እርዳታ ይውል የነበሩ ምግቦችን እኮ ሲወስዱ ሲዘርፉ ነበረ። አይ ከዛ ምንድን ነው ያሉት? እነሱም እኮ አላፈሩበት በጉዳዩ ላይ እኮ። እና ታዲያ ህዝቡን ለመጠበቅና ትግራይን ለመጠበቅ ጦሩ ጾም መዋል አለበት፣ ጾም ማዳር አለበት እስከመባልም ደረጃም የተደረሰበት ነገርም አለ። መሰረታዊ ነጥብ ግን ሄኖክ፣ የትግራይ ህዝብ በዚህ ጦርነት ምክንያት መራብ፣ መጎዳት፣ መሰረታዊ አገልግሎቱን መቋረጥ መቻል የለበትም። በመርህ ደረጃ የሚያስማማ ነገር ነው። ግን ይሄ ሰላም የሚቆም ነው ወይ? እየተካሄደ ያለው ጦርነት እንዳልኩ ደግሞ የትግራይ ህዝብን ምስኪኑን ማለት ከሌላው ከኢትዮጵያ ህዝብ የማትለየውን እንደ መያዣ አድርጎ በሁለቱም ወገን ከሚሆነው አንጻር አሁን የምንለው በተግባር የሚሆን ነገር ነው ወይ ወይስ እንደው ለማለትና አማረልን ተብሎ ይሄ ነገር የምንገልጸው ነገር ነው ወይ? ብዙ ጊዜ ጥያቄ የሚሆንብኝ ነገር ነው። በዚህ ላይ ብትመልስበት። ግን ከዚህ ጋር ተያይዞ ዶክተር አብይ መንግስት እኔ በምኑ ልክ እንደሆነ ባይገባኝም ለምሳሌ ከትግራይ ህዝብ ጋር በተገናኘ ሁኔታ አሸባሪ እኮ ብሎ የፈረጀው ድርጅት ነው አይደል? ህወሓትን በመሰረቱ አልፎም ተርፎ ጦርነት እየገጠመው ነው ያለው። ምን ሲል ነበረ ግን? አሸባሪ ድርጅት ብሎ የሰየመውን ነገር ከናካቴው እስከ መርሳት ጭምር እኮ ከዚህ ካለው ድርጅት ጋር እኮ ካለምንም ቅድመ ሁኔታ ከየትም ቦታ መደራደር ይችላለሁ፣ የሰብአዊ አቅርቦቶች መቅረብ ይችላሉ። ከዚህ በላይ ምን የሆነ ነገሩን ለማርገብ የሰላም ፍላጎት ለማሳየት እዛ ከትግራይም እኮ ወጥቶ ያለ እኮ በአንድ በኩል ተሸንፎ ሳይችል ቀርቶ ነው የሚል ነገርም አለ እኮ። አስቀድሞ ግን በመንግስት በኩል ምንድን ነው የተባለ? በትግራይ እስከዚህ በላይ መራብ የለበትም፣ አርሶ መብላት አለበት፣ ወቅቱ የክረምት ነው፣ ከአንደኛው የመጀመሪያው ጦርነት ቀጥሎ ሲወጡ ነው አይደል የተባለው። በዚህ በኩል የተሄደበት ርቀት አለ። ከሱም አልፎ ተርፎ እንደውም እኮ ወደ ድርድር ሲገባ እኮ ይቀርብ የነበሩ አስተያየቶች ምን ነበረ? ሲያዋጋን ያላማከረን ድርድሩ እንዴት በድብቅ ሽብርተኛ ብሎ ካሰበው ድርጅት ጋር ለመነጋገር ቤትም ቦታ በማንኛውም ቦታ ላይ ሽብርተኛ ብሎ ካሰበው እንትን ጋር ለመደራደር ይሄ ሁሉ ተደበቀብን፣ ይሄ ሁሉ ተዋሸን በመባል ደረጃ ላይ ደርሶ መንግስት ይህንን ሁሉ ሸክም ተሸክሞ እዛ ደረጃ ሄዶ ይህን ነገር ችግሩን ለመፍታት ያሳየው ሁኔታ ከአማጽያኖች አንጻር ቅድም ያልኩ ነው ስንለካው እኩል ሚዛን ላይ ማስቀመጥ እንችላለን ወይ? በጋባዥነትም ሆነ በተሳትፎ ደረጃ።
አዎ፣ የጦርነት ባለሙያዎች ምን ይላሉ? ጦርነት የፖሊሲ ውድቀት ውጤት ነው። በተለይም የሰላማዊ ፖሊሲ ማሳካት አለመቻል ውጤት ነው። አሁን ለሶስተኛ ጊዜ ነው ጦርነት እየገባ ነው ያለው። ከዚህ በፊት ከነበሩ ሁለት ጦርነቶች ምን የተማርነው ነገር አለ? ምን የተሻለ ልናደርገው የምንችለው አሁን ነገር አለ? ከአሸባሪ ድርጅት ጋር ምናምን እሱ ትርኪ ምርኪ ነው ለኔ፣ ቶ በቃ ቶ። ምክንያቱም ከአሸባሪ ድርጅት ነው አንደራደርም ምናምን የሚለው ኢትዮጵያን ትልቅ ዋጋ ያስከፈላትና የኢትዮጵያ መንግስት ጦርነት ይፈልጋል፣ ትግራይንና ህወሓትን በጉልበት ለማንበርከክ ይፈልጋል የሚለው በ international ደረጃ የኢትዮጵያን ስም ያስጠፋ አካሄድ ነው። ከማንም ጋር ቢሆን ሰላም ለማምጣት መደራደር ተገቢ ነው ብዬ ነው የማስበው። እንቅፋቶችን እየቀነሰ፣ ምክንያቱም በጦርነት የምናጣው ይበልጣል በሰላም ከምናጣው። ሰላሙ የሚያሳጣን ነገር የለም ማለት አይደለም፣ የሚያሳጣን ነገር አለ። ጦርነቱ ግን የበለጠ ደግሞ እኛን ይጎዳናል፣ በዓለም አቀፍ ደረጃ፣ በሀገር ውስጥ ደረጃ። አሁን ቅድም ያነሳው መሰረታዊ ነገር አለ ከመባል ባለፈ ግን የትግራይ ህዝብ ለመደራደሪያ እንዳይሆን ምን ማድረግ ይቻላል የሚለውን በተመለከተ ያነሳው መሰረታዊ ነገር ነው። በእኔ አመለካከት ከአንጀት ካለቀሱ ነው። የትግራይ ህዝብ seriously ሚዲያ ላይ ወጥተን ከመናገር ባለፈ የትግራይን ህዝብ ለመጥቀም ከተፈለገ ብዙ ነገር ማድረግ ይቻላል። ይሄን ስል የፌዴራል መንግስቱ በተወሰነ ደረጃ ያደረጋቸው ነገሮች የሉም እያልኩ አይደለም። ለምሳሌ humanitarian corridor ኡ መክፈቱ፣ በ humanitarian corridor ኡ ህወሓት መሳሪያ ሊያስገባበት እንደሚችል፣ የገባውን ነዳጅ ሊዘርፍ እንደሚችል ታውቃለህ። ግን አንተ መንግስት ነህ ደግሞ ታውቃለህ። አይ ህወሓት ይህንን ኮሪደር ተጠቅሞ መሳሪያ ሊያስገባ ይችላል፣ ገንዘብ ሊያስገባ ይችላል፣ ነዳጅ ሊያስገባ ይችላል እና የትግራይ ህዝብ ላይ እዘጋለሁ ማለት ደግሞ ዘላቂነት ያለው ችግር ነው። ትግራይ እኮ at the end of the day collapse ቢያደርግ የኢትዮጵያ ብቻ ሳይሆን የአጠቃላይ የአፍሪካ ቀንድ በሽታ ነው የሚሆነው። በሰላም አንኖርም። ይህም መረዳት ያስፈልጋል። ስለዚህ በእኔ አመለካከት ነው፣ በእኔ አመለካከት የሚሄደው እርዳታ የተወሰነ ህወሓት ይወስደዋል። አዎ ይወስደዋል። ነጥቆም ይወስዳል። ቅድም ጠቅሰዋል። ነጥቆም ይወስዳል። ግን የትግራይ ህዝብ ደግሞ የተወሰነ ሸክሙ ከቀለለለት አንተ መንግስት ነህ፣ ባንዳ አይደለህም፣ ወይም የሆነ ዝም ብለህ ዘራፊ እንትን አይደለም፣ ኃላፊነት አለብህ፣ ያንን ማድረግ ይችላል ብዬ እኔ ፌዴራል መንግስት honestly ያስባለሁ። አሁን እኮ የትግራይን ብቻ ሳይሆን በፌዴራል መንግስቱ ስር ያሉ ሌሎች አካባቢዎች እንኳን ይህንን ነገር እኮ እያገኙ አይደሉም። ይድነቃቸው ትግራይን ተወው። ለምሳሌ በሁመራና በወልቃይት አካባቢ ትምህርት ቤት አልተጀመረም፣ መብራት አልገባም፣ የባንክ አገልግሎት አልገባም። ይሄ የሚያሳየኝ የፌዴራል መንግስቱ አጠቃላይ በሰሜኑ ላይ ባለው ነገር ፍላጎት የሌለው መሆኑን በሚናገረው ደረጃ ነው የሚነግረኝ። ይሄ ደግሞ ቅድም ወደ አነሳው ነገር ይመጣል። ጦርነቱን ማን ከፈተው ማን ጋበዘው የሚለው በእርግጥ ተኩስ የተኮሰው ህወሓት ነው የሚል እምነት ቢኖረኝም መረዳት ቢኖረኝም ለዚህ ተኩስ መተኮስ ግን የፌዴራል መንግስቱ አስተዋጽኦ አድርጓል ብዬ እኔ አስባለሁ።
አይ እንደ መረጃ እንዲጠቅም ለተመልካቾቻችንም ጭምር ይሄ መረሳት የሌለበት ነገር ለምሳሌ ከ2 ከ3 ወር በፊት በሰኔ ወር ላይ ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅቱን ማድረጉን አስመልክቶ እንግዲህ ልብ በል፣ በማን ጋባዥነት የሚለው ሳይሆን ጋባዥም ሳያስፈልገው የነበረውን ዝግጁነት፣ ይሄ ለዚህ ፕሮግራም አስፈላጊነት ወይ ቅድም እንዳልኩ ለንግግር ድምቀት ብለን የምንጠቀመው ሳይሆን የህወሓት ታጣቂዎች አዛዥ የቀድሞ መከላከያ ውስጥ በኃላፊነት የነበሩት ሌተናል ጀነራል ታደሰ ወረደ በክልሉ ስለሚገኙ የጦርነት እንቅስቃሴ አስመልክተው ምንድን ነው ያሉት? አሁን ጊዜ አግኝተን ሰርተንበታል። ቃል በቃል ያሉት በአማርኛ የሰጡት ቃለ መጠይቅ ነው። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራል ወረደ ሁሉንም ዝግጅት ጨርሰናል። በቀጣይ የሚደረጉ ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሰንም ነው ሲሉ ገልጸዋል። ረጅም ነው፣ 90 ደቂቃ የፈጀ ቃለ መጠይቅ ነው ያደረጉት። እዛ ላይ ከተለያየ ወገን ለምን አትታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችና ጉትጎታዎች እንዳሉ ያነሱት የህወሓት አዛዥ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነው፣ ጊዜ እየጠበቅን ነው። የህወሓት ታጣቂዎች እሱን ልተውና አዛዡ በመግለጫቸው በመጨረሻ ላይ ያደረጉት ምንድን ነው? በአስፈላጊና ተገቢ ነው ባልነው ሰዓት ላይ የመጨረሻ ድል የምንጎናጸፍበት ጦርነትን እንጀምራለን ሲሉ ገልጸዋል። ይሄን ያሉት ሰኔ ወር ላይ ነው። እንግዲህ አስብ፣ ከዚህ በላይ ዝግጁነት፣ ከዚህ በላይ ጋባዥነት፣ ይሄ ንግግር ብቻ አይደለም። ይሄ ለድርድር ተጽዕኖ መፍጠሪያ ብቻም አይደለም። እሳቸው እንዲህ ስላሉ በአስፈላጊና በተገቢ ሰዓት ከባለፈው ጦርነቱ ተምረናልና የመጨረሻ ድላችን የምንጎናጸፍበት ጦርነትን ልናካሄድ ነው ብለው በመናገራቸው አሀ እንዲህ አሉ እንዲህ ብሎ በኢትዮጵያ መንግስትም ሆነ የዚህ ሀገርና በተለይ የሰሜኑ ጦርነት የሚያሳስባቸው ሀገራት በጎ ሀሳቢዎች ጭንቀት ውስጥ ገብተው አይ እንዲማ ካሉማ ድርድር እንግባ የሚባልበት፣ አይ እንዲህ ደግሞ ስለተባለ እንዋጋ የሚባልበት ነገርም አይደለም። በእርግጥም እሳቸው ተራ ሰው አይደሉም። በኢትዮጵያ ፖለቲካ ውስጥ በኢትዮጵያ መከላከያ ውስጥ ትልቅ ኃላፊነት፣ ትልቅ ስልጣን፣ እኔም አንተ ማንም ከሚለው በላይ ስለ ጦርነት አቅምም ዝግጁነትም ብቃትም እውቀትም ያላቸው ትልቅ ሰው ናቸው። በእሳቸው ደረጃ ይሄንን ሲባል ቀላል ነገር አይደለም። ይህንንም ሲሉ ደግሞ የትግራይ መንግስትና ህዝብም ጭምር እያሉ ነው ያሉት። እና ከዚህ በላይ ዝግጁነት አለ ወይ? እሳቸው ይህንን በሚሉበት ከ2 ወር በፊት ግን የኢትዮጵያ መንግስት ግን ቅድም መግቢያ ላይ ብያለሁ፣ ብዙ ከኢትዮጵያ መንግስትና ከዶክተር አብይ አስተዳደር ብንለይባቸው በጣም ብዙ ነገሮች አሉ፣ including በዚህ ጦርነትም ጭምር ማለት ነው። እሳቸው ይህንን መግለጫ በሚሰጡበት ወቅት ግን የኢትዮጵያ መንግስት ግን ምን ተብሎ ሲታማ ነበር? ድርድሩን በድብቅ ሊያደርግ ነው፣ አንዴ ኬንያ ሄደ፣ አንዴ እዚህ መጣ ሲል፣ ከዛም ደግሞ አልፎ ደግሞ አይ ተደራዳሪዎችን ሰየምኩ ብሎ በፓርላማ ሲገልጽ ተቃራኒውን ነገር ነው እዚህ ታዩ የነበረው at least ማለት ነው። እንደ ሀገር ደግሞ ይሄ እኮ ሀገር እኮ ነው፣ ብሔራዊ ግዴታውም ጭምር ነው። መንግስት ወደደም ተጠላ ከህወሓት አማጽያን ብቻም እኮ አይደለም እኮ፣ የሀገረ መንግስቱን ይዟል እኮ። መከላከያ ማደራጀት፣ መዘጋጀት፣ መጠበቅ፣ ጦርነት እኮ ስለፈለግከው ብቻ የምታመጣው ነገር እኮ ሳትፈልግም የምትገባበት ጭምር ነው። ሀገር ስትሆን ደግሞ እኮ አንድ የሀገርነት መለኪያም ጭምር እኮ ያለህ የጦር አቅም ጭምር እኮ ነው። ለማንም ተብሎ አይደለም ጦር የሚዘጋጀው እንትን የሚለው።
መንግስት ይህንን ቢያደርግ ከህወሓት ሊዋጋ ነው ብለን ብቻ 100ና 100 መደምደም አንችልም። ህወሓት ግን ቢዘጋጅ ከኢትዮጵያ መንግስት ሊዋጋ እንደሆነ ምንም ጥርጥር የለውም። በተለይ እነሱ አጥብቀው ደግሞ ደጋግሞ የተለያየ ዳቦ ስም እየሰጡ አንድ የሰሊጥ፣ አንድ ተስፋፊው፣ አንዴ ምን ከሚሉት ከአማራው ጋር በተገናኘ ነው ግልጽና ግልጽ የሆነው ነገር። ይሄ በሆነበት ሁኔታ እኩል ሚዛን አስቀምጠን ከጋባዥነት ጋር ማምጣት እንችላለን።
አይደለም አይደለም፣ ይድነቃቸው መሰለ ጥሩ ጥሩ ነጥቦችን አንስታል። ግን at the end of the day የተሻለው ለኢትዮጵያ የተሻለው ነገር የትኛው ነው ወደሚለው ነው የምንመጣው።
ማለት የተሻለው ሰላም ነው።
ቆይ ቆይ፣ ህወሓትም ከፈተው ጦርነቱን፣ የፌዴራል መንግስቱም ከፈተው፣ ማንም ከፈተው፣ at the end of the day ለኢትዮጵያ ምን የተሻለ ነገር ይዞ መጣ ነው። አስቀምጠሃል። መንግስት ነው፣ እንደ መንግስትነቱ የሀገሪቱን ደህንነት፣ ጸጥታ፣ ሰላም የማስከበር ኃላፊነት አለበት። ቅድም መነሻው ላይ ወደ ትላንትና አንመለስም ስላለን እኮ ነው እንጂ የፌዴራል መንግስት ብዙ ነገር ማድረግ የነበረበት ነገር ነበረ፣ አላደረገም። ሶስተኛ ጦርነት መጣ። አሁን የኔ ነጥብ የፌዴራል መንግስቱ ጦርነቱን ከፈተ፣ ህወሓት ከፈተ፣ ያ አይደለም የኔ important። ምክንያቱም ይሄ ሀገር almost ከዶክተር አብይ መምጣት ጊዜ ጀምሮ በጦርነት ድባብ ውስጥ ነው ያለው ሀገሩ። በቃ በጦርነት ድባብ ውስጥ ነው ያለው። ጥይት ባይተኮስ የሳይበር ጦርነቱ አለ፣ የሳይበር ጦርነቱ አለ። በየአካባቢው ያሉ የተለያዩ ኃይሎች የሚፈጥሩት መፈናቀል አለ፣ ሰው መግደል አለ፣ ምናምን ነገር አለ። ይህንን ሁላ ተደምሮ ወደ ተሻለ ነገር የመምጣት ጉዳይ ነው እንጂ አሁን እንዳልከው ህወሓት ከፈተው። ስለ ህወሓት ባህሪ እኮ እኔም አንተም እናውቃለን፣ ምን አይነት ድርጅት እንደሆነ ስለ ህወሓት እናውቃለን። ፌዴራል መንግስቱ ግን ምን አደረገ፣ በቀጣይ ቀናትስ ምን ያደርጋል የሚላቸው ነገሮች ናቸው important ኡ። ስለዚህ ህወሓት ነው ጦርነቱን የለኮሰው ስለተባለ የኢትዮጵያ ህዝብ ስለ ህወሓት ባህሪ ያውቃል። ዓለም አቀፍ ህብረተሰቡ ደግሞ ህወሓትን ደግፎ አቋም እንደያዘ ግልጽ ነው። ምንም የዓለም አቀፍ ህብረት የአሜሪካንን አቋም ምንም የምታደርገው ነገር የለም። ስለዚህ ከዛ ይልቅ የፌዴራል መንግስቱ በቀጣይ የሚያደርጋቸው ነገሮች ወሳኝ ናቸው። ጦርነቱ እንዳይራዘም፣ ኢኮኖሚው እንዳይጎዳ፣ የትግራይ ህዝብ ላይ ተገቢ ያልሆነ የሰብአዊ ጫናና የመሳሰሉት ነገሮች እንዳይደርሱበት important ነው ብዬ አስባለሁ። ጦርነቱን ህወሓት ቀሰቀሰ በሚለው ላይ ብዙም አልከራከርም። Important ነው ብዬ ነው።
ጥሩ እሺ፣ ወደ ሁለተኛው ሀሳብ እንመጣለን። ወደዛም ስለሚያመራን ማለት ነው። ምክንያቱም ሚያበቃም ጭምር ስላልሆነ መፍትሄው ሰላም ነው። በዚህ ላይ ካንተ ጋር ልዩነት የለኝም። ግን ወደ መፍትሄውና ማለት ጦርነቱን ተከትሎ ለተፈጠሩ ሰብአዊ ቀውሶች ስናወራና ስለ ሰብአዊ ቀውሶቹ መፍትሄ ስናመላክት ወይ ስለ መፍትሄው ስናወራ ለዛ የዳረጉ ምክንያቶች ገፊ ምክንያቶችን ማንሳታችን አይቀርም። ገፊ ምክንያቱን የችግሩን መንስኤ ካላወቅን መፍትሄውን ይሄ ነው ለማለት የሆነ እጅ እግር የሌለው ነገር ይሆንብናል ከሚል መነሻ ነው እንጂ በአሁን ሰዓት ላይ ማን ጀመረው ማን ጀመረው ተጀመረ እኮ already እኮ ጦርነቱ አለ እኮ። አሁን ማብቂያው የቱ ጋ ነው፣ መዳረሻው የቱ ጋ ነው፣ ሌላ ነገር ሆኖ እንዳለ ሆኖ ማለት ነው። ግን በዚህ መሀል ላይ የሚፈጠሩ ሰብአዊ ቀውሶችን በተመለከተ እናውራ ስንልና ለእነዚህ ሰብአዊ ቀውሶች ደግሞ ይሄ ይሄ ይደረግ ስንል ችግሩን ልናቀለን አይደለ? ለችግሩ መንስኤ ነው ማንሳት መቻል አለብን። ከዛ አንጻር ነው የጦርነቱ መንስኤ፣ የጦርነቱ ጋባዥ፣ ለዚህ ችግሩ ምክንያቱ ምንድን ነው የሚለው እያነሳን ያለ።
አንድ ነገር ልበል፣ ይቅርታ። ለምሳሌ የ1973ቱ በፈረንጆች አቆጣጠር የእስራኤልና የግብጽ ጦርነት፣ የሶሪያውን እንተውና ግብጽ ወደ ሲና በረሃ ጦር ስታመጣ፣ ስታሰፍር፣ ዝግጅት ስታደርግ እስራኤል ስትከታተል ነበር። እዛ የግብጽ ፍላጎት ጦርነት መጀመር እንደሆነ እስራኤል ካወቀች በኋላ ጦርነቱን ቀድማ የጀመረችው እስራኤል ናት፣ ጥይት በመተኮስ አንጻር ማለት። ግብጽ ግን ያንኑና ስታደርግ የነበረው የሲና በረሃ ልታለማ አይደለም፣ ቀን ሲያልቅ እስራኤል ልትወጋ ነበር። አሁን እኔም የማይበት ነገሩ ቅድም ብለዋል እኮ የጀነራሉ፣ እየተዘጋጀን ነው፣ እንደዚህ እያደረግን ነው፣ በሆነ ጊዜ እንከፍተዋለን ምናምን ሲል የፌዴራል መንግስቱ ይህንን ተረድቶ ባለው መረጃ ይህንን ነገር ለማስቀረት ጦርነት ቢከፍት እንኳን አይገርመኝም ነው የምነግርህ። ምክንያቱም የተተኮሰ ቀን ሳይሆን አንተ ወታደር መጥቶብህ፣ ታንክ መጥቶብህ፣ ምሽግ ተቆፍሮ ነገ ጦርነት ሊጀመርብህ እያወቅህ ዛሬ አይ እኔ ሰላማዊ ነው መባል ያለብኝ፣ እጅና እግሬን አጣጥፌ ልቀመጥ ማለት የለብህም። ከዛ ነጥብ ነው።
በጣም ጥሩ እሺ። በዚህ መሀል ግን አሁን እያወራን ማንም የጀመረው በማንም ምክንያት ይምጣ በጦርነቱ መሀል የሚፈጠሩ ሰብአዊ ቀውሶች አሉ። እነዚህ ሰብአዊ ቀውሶችስ አይደል? እንዲህ ጦርነት ሆኖ እኮ በዚህ 6 ወር በአንጻራዊነት በግራ በቀኝ በተናጠል የምንበለው፣ በማን በግፊት እንበለው፣ በድርድር እንበለው፣ ብቻ ምንም ምክንያት እንስጠው እንደው የጥይት ድምፅም ሳይሰማ በአንጻራዊነት ነው በነበረው ሁኔታ። ቅድም መግቢያችን ላይ እንደው በመጠኑ ጨርፍ አድርገን አልፈነዋል። በትግራይ ሕዝብ ላይ የተፈጠረውን ሰብአዊ ቀውስ አይተናል። አሁን ደግሞ ይሄ ጦርነት ሲመጣስ አስበዋል? የሚፈጠረው ሰብአዊ ቀውስ ምን ይሻላል? ምን ይደረግ?
አዎ እውነት ነው። ይሄ መቼም ስንቆስልበት ስናዝንበት የነበረው ነገር ነው እና እኔ ከባለፉት ሁለት ጦርነቶች ብዙ ነገር ተምረን የተሻለ ነገር ማድረግ አለብን ይመስለኛል። ጦርነት ሰብአዊ ፍጥር ላይ የሚፈጥረው ነገር እንዳለ ሆኖ ግን በ21ኛው ክፍለ ዘመን እንደምንኖር ደግሞ በተቻለ መጠን ጉዳቱ መቀነስ መቻል አለበት። ከዚህ አንጻር ቅድም አማጺውንና መንግስት የፌዴራል መንግስትን እኩል መታየት አለባቸው ወይ ያልከውን ነገር በተመለከተ አሁን ወደዚህኛው ነጥብ ስንመጣ የበለጠ ነው ኃላፊነት በፌዴራል መንግስቱ ላይ ይወድቃል።
እንዴት?
በጣም ጥሩ። ሁሉንም ኢትዮጵያውያንን ልታስተዳድር፣ በህግ ልትገዛ፣ በዓለም አቀፍ የጦርነት ህጎች ተገዥነት ሊኖርህ፣ እነዚህ ሁሉ ኃላፊነቶች ይወድቁብሃል። መንግስትና ለምሳሌ ህወሓት ተኩሶ ትምህርት ቤት ሊመታ ይችላል። ተኩሶ መስጊድ ሊመታ ይችላል። መንግስት ስትሆን ግን የመንግስትነት ወግና ማዕረግ ሲኖር ግን ይሄን ልታደርግ አትችልም። ጥንቃቄ ማድረግ አለብን። ባጭሩ የሰብአዊ ቀውሱን ለመቀነስ አንደኛ የፌዴራል መንግስቱ ማድረግ ያለበት ብዬ ነው የማስበው የጦርነት ህግን ማክበር መቻል አለበት። ከስሜታዊነት መውጣት መቻል አለበት። ይድነቃቸው። ይሄ በጣም sensitive ነገር ነው። ነገር መቀጠል ካለብን ጦርነት በሺህ ዘመናት ከኛ ጋር የነበረ ነገር ነው። ነገር ግን የጦርነት ደግሞ ህግ አለ። ስለዚህ የፌዴራል መንግስቱ የጦርነት ህጎችን ማክበር አለበት ብዬ አስባለሁ። ስሜታዊነት አስፈላጊ አይደለም፣ በፍጹም አስፈላጊ አይደለም። ከዚህ በፊት ተደርገዋል አልተደረጉም የሚሉትን ነገሮች እንተዋቸውና በዚህ አሁን ወደ ጦርነት ውስጥ ወደ full scale conventional war የምንገባ ከሆነ የጦርነት ህግ መከበር አለበት። አንድ ያ ነው። በሁለተኛ ደረጃ ከዚህ በፊት ያየናቸው ነገሮች አሉ። ጦርነቱ ሲጀመር በእያንዳንዱ ሰፈር እየተዞረ የትግራይ ብሔር ተወላጆች ናቸው የተባሉት እየተለቀሙ ቡናና ሻይ የሚያፈሉት ሁላ እስር ቤት ገቡ። ጥያቄ የላቸው፣ ሕክምና አያገኙ፣ ፍርድ ቤት አይቀርቡም። በጣም የሚያሳዝን ነገር የተፈጸመበት ነገር አለ ስለምናውቀው ማለት ነው። ያ ብቻም ሳይሆን እነዚህ ሰዎች መጨረሻ ላይ በመንግስት እንዲፈቱ ውሳኔ ከተሰጠ በኋላ ከፍተኛ የፖሊስ ኃላፊዎች ሙስና እየተቀበሉ፣ በሚሊዮን የሚቆጠር ሙስና እየተቀበሉ ኪሳቸውን አደልበው ነው የፈቷቸው። ከእነዚህ ጥፋቶች መማር መቻል አለብን። ከዚህ ነገር ጋር ተያያዥነት ያላቸው ለሀገሪቱ ደህንነት ያሰጋሉ የተባሉት ከማንም ብሔር ከምንም ማንነት ጋር የሚገናኙ አካላት ወደ እስር የሚገባ ከሆነ መንግስት የመረጃና ደህንነቱ አካል በጣም ዝግጁነት ደረጃ ላይ ዘመናዊ እንደሆነ ሲገልጽልን ነበረ። በፍጹም ቀውሱን በሚያባብስ ሁኔታ ሳይሆን፣ አንድ ብሔር ተጠቃ በሚያስብል ደረጃ ሳይሆን target ኡን ብቻ በሚመታ ሁኔታ መፈጸም አለበት። በሶስተኛ ደረጃ በምንም አይነት ሁኔታ በዚህ በጦርነቱ መካከል መንግስት በተቻለ መጠን ለትግራይ ህዝብ የሚደርሰው ሰብአዊ እርዳታ መቀጠልን ማረጋገጥ አለበት። ህወሓት ጥይት ተተኩሶብኛል እና እርዳታና ስንዴ አይገባለትም የሚለው አካሄድ ስሜታዊነት የተጫረበት ነው ብዬ ነው የማስበው። የትግራይ ህዝብ መደገፍ መቻል አለበት። መንግስት ይሄንን በተቻለው መጠን ሆደ ሰፊ ሆኖ ማስኬድ መቻል አለበት። ግን ለትግራይ ህዝብ እንዲደርሰው ከዓለም አቀፍ ህብረተሰብ ጋር እየተነጋገረ ሰብአዊ እርዳታው መቀጠል አለበት። ይድነቃቸው። እንደዛ ነው የኔ አስተሳሰብ። በመሀል ሀገር ደግሞ ቅድም ያልኩ ነገር ማንም ትግሬ እየተጎተተ እስር ቤት ሲገባ እኔ ማየት አልፈልግም። ማንም በፍጹም። ስለዚህ እነዚህ ነገሮች የደህንነት መስሪያ ቤቱ የሰራቸው ስራዎች አሉ። ምክንያቱም ቅድም አንተም ስታነሳው እንደነበር ከ3 ወር በፊት ለጦርነት ይዘጋጅ ከነበረ የፌዴራል መንግስቱ ባይነግረንም የሰራቸው ስራዎች አሉ ብዬ ታሳቢ ያለ ጥንቃቄ በተሞላበት ሁኔታ ከታሰሩም ደግሞ የተወሰኑ የትግራይ ብሔር ተወላጆች ከታሰሩም እንኳን ሰብአዊ መብታቸውን በሚመጥን ሁኔታ በሚጠየቁበት፣ ሕክምና በሚያገኙበት በመሳሰሉት ነገሮች ነው መሆን ያለበት እንጂ የየሰፈሬን ቡና የምታፈላ እየጎተተ ወደ እንትን የሚወስድበትና ኋላ ማንም ሌባ ፖሊስ ገንዘብ አምጪ ይፈታሻለሁ ወይም እንደዚህ የሚባልበት በፍጹም መቅረት ያለበት። አሁን ሶስተኛ ጦርነት ላይ ነው ያለነው። በፍጹም መቅረት ነው ያለበት። ከባለፈው መማር መቻል አለብን። ከዚህ ጎን ለጎን የፌዴራል መንግስቱ ለዓለም አቀፉ ህብረተሰብ አሁንም ሰላም ፈላጊ መሆኑ፣ አሁንም ችግሩ ሰብአዊ ቀውሱን በቀነሰ ሁኔታ በሰላም ለመፍታት ፍላጎት ያለው መሆኑን ለዓለም አቀፍ ህብረተሰብ መግለጹ፣ ዓለም አቀፍ ህብረተሰቡ ህወሓት ላይም ጫና አድርጎ የተጀመረው ነገር ወደፊት ሳይቀጥል፣ ብዙ ችግር ሳይፈጥር በአጭር እንዲቀጭ የሚያደርግ ይመስለኛልና ሰብአዊ ቀውሶቹን ለመቀነስ መንግስት ይሄንን ማድረግ አለበት ብዬ አስባለሁ።
እዚህ ላይ ብዙም ካንተ የተለየ ሀሳብ የለኝም። ይሄ ምክንያቱም በዚህ ጦርነት ምክንያት የባለፈው ችግር እንዳለ ሆኖ አሁን ደግሞ ይሄ ምክንያት ሆኖ የትግራይ ህዝብ በዋነኝነት በራብ ማለቅ የለበትም። የመጀመሪያውና መሰረታዊ ነገር ማለት ነው። ይሄ ምክንያት ሆኖ ቅድም እንዳልኩ ግን የኔ ስጋቴ እንደው ለዚህ ለ6 ወር ያህልና ለ5 ወር ያህል እንኳን በተደረገው የተኩስ አቁም የተናጠል ስምምነት ጋብ ብሎ እንኳን እንዴ ስንት መኪና ገባ ወጣ፣ በተገቢው ደረሰ አልደረሰም ሌላ ክርክር ነበረ። ከነ ችግሩም ቢሆን መጠነኛ ነገር ያው ለማሟላት ተሞክሯል። ከነ ችግሩም ቢሆን ይህ ምን ያህል በቂ ነው አይደለም ሌላ ነገር ሆኖ ማለት ነው። በዛ እንኳን በአንጻራዊነት ሰላም ነው በሚባለው ሁኔታ እንኳን የዚህን ያህል ቀውስ ፈጥሮ የዚህን ያህል መነጋገሪያ የሆነ ጉዳይ ይሄ ጦርነት ደግሞ ምክንያት ሆኖ ከናካቴው ተዘግቶ ሌላ ቀውስ መፈጠር መቻል የለበትም። መታሰብ መቻል አለበት። ቅድም እንዳልኩ ደግሞ የዚህ ትልቁ ኃላፊነት የኢትዮጵያ መንግስትን ብቻም ሳይሆን አማጽያኖቹም ቢሆን ያው ቅድም እንዳልኩ ነው፣ መግቢያ ላይ ብያለሁ። መያዣ ነው የሆነው። የሚያሳዝነ ነገር ህዝቡ መያዣ ነው የሆነው። ወደ የለ ወደ የለ ታጥሮ አይገባ አይወጣ፣ ስደተኞች እንዴት እንደሚመጡ መጥቶ የሚያገኘናቸውም አሉ፣ በሚዲያ የሚገልጹም አሉ። እዛ እየሆነ ያለው ነገር ችግር ነው። በጣም በጣም አሰቃቂ ሁኔታ ውስጥ ነው ያሉት በጦርነቱ ምክንያት ተያይዞ ባለው ነገር። መብራት፣ ውሃ፣ ባንክ ምናምን እኮ እስከ ቅንጦት ነው ከራብ አንጻር ስታየው ማለት ነው። እሱም ቢሆን ያስፈልጋል። እና በዚህኛው እንኳን በአንጻራዊ ሰላም ጊዜ እንደዛ የተቸገሩ አሁን ደግሞ ይሄ ምክንያት ሆኖ የበለጠ ችግር እንዳይመጣ በመንግስት በኩል ያለበት ኃላፊነት እንዳለ ሆኖ አማጽያኖቹም ቢሆኑ ማለት ነው። እንግዲህ የዚህ ስነ ልቦና የዚህ ባህሪ አላቸው ወይ? እኔ ጥያቄ አለኝ፣ ጥርጣሬም ጭምርም አለኝ። ባህሪያቸው ይሄ ስሪታቸው፣ የጦር ስሪታቸው፣ በጦር ያላቸው አመለካከት ህዝብን እንደመያዣ በራሱ ችሎ እኮ የሚዋጋም የትግራይ ህዝብ ምናምን ሲል የሆነ ነገር ብቻ ስንቅን ጓዝ ከኋላው ተሸክሞ የሚመጣው የትግራይ ህዝብን ነው። ትላንትም ሲነሱበት የነበረው ነገር አሁንም ሲመጡበት የነበረው ነገር በእርግጥ ከዚህ አስቀያሚ ከሆነ ፖለቲካ ስሪታቸው ወጥተው እውነትም ለዛ ዋጋ እንከፍልለታለን እንሞትለታለን ለሚሉት ህዝብ ያሰቡ እንደሆነ at least የትግራይ ህዝብ የማይራብበት ሁኔታ፣ መሰረታዊ የሆነ ሰብአዊ መብቱን ሊያገኝበት የሚችል ዳቦ ሊያገኝበትን የሚችል ነገር እድሉን በመፍጠርና በማመቻቸት ደረጃ ከመንግስት እኩል ያልተናነሰ እነሱም ኃላፊነት አለባቸው የሚል እኔ እምነት ኃላፊነት አለባቸው። መንግስት ደግሞ ለአማራው አይደለም፣ ለኦሮሞ አይደለም፣ ለጉራጌ፣ ለሀዲያ፣ ለከምባታ፣ ለምናምን ለሚባል አይደለም። ሉዓላዊ ግዛት በሆነ ሁሉ አካባቢ ላይ እኩል የማስተዳደር የመጠበቅ ኃላፊነት ጭምር አለበት። ይህን ኃላፊነቱን መወጣት መቻል አለበት። አንድ እርምጃ መሄድ መቻል አለበት። ይሄ ነገር ሲከናወን እንደነገርኩ አሁን ጦርነቱ እንዴት ያቆማል፣ የት ድረስ ይሄዳል፣ ምን ይላል፣ ወደፊት የምናየው ነገር ሆኖ እንዳለ ማለት ነው። ይሄ ባለበት ሁኔታ እንኳን የሆነ ኮሪደሮች የሚከፈቱበት የሆነ ቦታ እንደ አማራጭ ተነስቶ ከዛ መነሻ በማድረግ ለትግራይ ህዝብ ምግብ የሚደርስበት ሁኔታ፣ መድኃኒት የሚደርስበት ሁኔታ መፈጠር መቻል አለበት። ሌሎች መሰረታዊ አገልግሎቶች የሚገኙበት ነገር መፈጠር መቻል አለበት። ይሄንን ስል ይሄንን ተጠቃሚ አድርጎ አደል በእንደዚህ መልኩ ያው ለነሱ የገባው ነዳጅም መድኃኒትም እህልም እየዘረፉ የሚያደርጉትን ነገር እያየን ነው። እና ኃላፊነቱ የአንድ ወገን ብቻ ሳይሆን የህወሓትም ጭምር ነው፣ የታጣቂው ኃይልም ጭምር ነው፣ እንዲሁም የመንግስትም ጭምር ነው፣ የዓለም አቀፉ ማህበረሰብም ጭምር ነው። የኢትዮጵያውያንና የዚህ ሀገር ጉዳይ ያገባናል የሚሉ ጭምር በሙሉ ውትወታና ጥያቄ ለዛም በጎ አስተዋጽኦ የሚያበረክትን ነገርና ሀሳብን ወደ መድረኩ ወደ አደባባይ የማውጣት የሞራል ኃላፊነት ጭምር ነው። በዚህ ነገር ላይ ልዩነት የለኝም። ሌላው መሰረታዊ ነገር ያነሳው በዚህ ፕሮግራም ላይ ከአንተ ጋርም ከሌሎች ጋራም ሰርቼዋለሁ። በእኔም የግል እይታ የሚል ፕሮግራም አለኝ። በዛ ላይም የሰራሁት ነገር ምንድን ነው? አጋጣሚን በመጠቀም ብሔርን ማንነትን መሰረት ያደረገ እንግልት፣ ትንኮሳ፣ ማሰቃየት መቆም መቻል አለበት። ደግመን ማየት መቻል የለብን። ይሄ እየተመረጠ በትግራይነታቸው ሽሮ ከምትሸጧ ቡና ከምትሸጧ ትልቅ ሆቴል ካለው ከነጋዴው ከምኑ ጀምሮ አሰስከሰሱ ምንም ባለየበት ሁኔታ ትግሬ በመሆናቸው ብቻ አሳፋሪ በደል የተፈጸመባቸው አሉ።
ይሄ እኔም ብቻ እኮ አይደለም እኮ፣ እኔ ጠቅላይ ሚኒስትሩ የቱን ስራ እሳቸው እንደሚሰሩ የቱን እንደሚያውቁ ባላቅም የሚኒስትሮች ምክር ቤትን ሰብስበው አስታውሰ እንደሆነ በተለይ እኔ ደጋግሜ የምለው ነገር አለ። በዳኝነት ጉዳይ በፍርድ ቤት ስራ ላይ አፋችን ሞልተን የምንናገርበት ደረጃ ላይ አይደለ። ነውር ተፈጽሟል፣ በገንዘብ የተቀበለ ይታሰራል፣ ሰው ይፈታል እያሉ የተናገሩበት ዋነኛ መሰረቱ ይህንን ነበር፣ የትግራያኖችን የጅምላ አፈሳን በተመለከተ ማለት ነው። እሳቸው በዚህ ደረጃ አሉት። እኔማ ታች ከሳቸው የተሻለ እኮ ማህበረሰቡ ጋር ታች ጋር እኮ አውቀዋለሁ፣ እቀርበዋለሁ። እና ይሄ ነገር ድጋሚ የሆነ ሰው ትግሬ ስለሆነ መታሰር፣ ትግሬ ስለሆነ መሳደድ፣ ትግሬ ስለሆነ ከሀብት ንብረቱ መፈናቀል፣ ትግሬ ስለሆነ መሆን መቻል የለበትም። ማንም በወንጀሉ አገሪቷ ባስቀመጠችው የህግ ስርዓት መዳኘት መቻል አለበት። ከዛ ውጪ ከዚህ በፊትም ብዬዋለሁ፣ ልክ የሆነ ወቅት ላይ በእነሱ ያገዛዝ ዘመን ኦሮሞ አማራ ተብለ ልክ ስም እየተሰጠ እንደምትሰቃዩ ሁሉ አሁንም በዚህ ምክንያት ይሄ መሆን መቻል የለበትም። ሌላው መዘንጋት ደግሞ የሌለብን ደግሞ እኛም እንዲህም ስንል ትግራያኖችም ጭምር ኃላፊነት አለባቸው በዚህ ጉዳይ ላይ። Why not የሰብአዊ አገልግሎት ማግኘት መቻል እንዳለባቸው፣ የሚራቡ ወንድሞቻቸው፣ እህቶቻቸው፣ ቤተሰባቸው ማግኘት እንዳለባቸው ሲጠይቁ የመጠየቅ ኃላፊነትም ጭምር ህወሓትን ታሳቢ ያደረገ መሆን መቻል አለበት። የታዘብኩትም ጭምር ስለሆነ ማለት ነው። መንግስትን በመውቀስ ብቻ ነው መነሻ የሚያደርጉት። መንግስት ምግብ ከለከለ፣ መብራት ከለከለ፣ እንዲያደረገ እንዲያደረገ እንዲያደረገ፣ ወገኖቻችን ተራቡ፣ ተጠሙ ነው የሚሉት። እንዴ መንግስት ያን ማድረግ ቢፈልግስ ሌላኛው አካል ምን እያደረገ ነው? ቀይ ምንጣፍ አንጥፎ እየተቀበለ ነው ያለው የህወሓት አማጽያን በዚህ ጉዳይ ላይ እየሰራ ያለው ሴራ ደባ መታየት መቻል የለበትም፣ መኮነን መቻል የለባቸው በልኩ። ምናልባት ለትግራይ ህዝብና አዋጪና ጠቃሚ ድርጅት ነው ብሎ ሊያስብ ይችል ይሆናል። ከሰብአዊ አሁን እንዲህ ስል እኮ የመንግስት ለትግራይም ለእኛም ቅድም ብያ በፖለቲካ አመለካከት እኮ እንደ ግል ብትወስደኝ በዶክተር አብይና በመንግስታቸው ላይ ከፍተኛ የሆነ ልዩነት አለኝ። ለመድረኩም ለዚህም ለሚዲያው ምናምን በሚውል አገልግሎት የምናገረውን ብቻም እኮ አይደለም፣ ምን የት እንደነበር የማናችን profile ም ጭምርም ስላለ ማለት ነው። ግን በዚህ ጉዳይ ላይ ግን ይሄ ለምን ካልሆነ ብዬ እየጠየቅኩ ነው ያለሁት። ይሄ ማድረጉም አግባብ ነው፣ አግባብ የሆነው ያልሆነ አይደለም ነው የምልህ። Why not ትግራያኖች የትግራይን ተወላጆችስ መንግስትን በመውቀስ ልክ የህወሓትን አማጽያን የትግራይ ተሰሪ የሆነ ባንዲራውን ይዞ ሰንደቅ ዓላማውን ይዞ ወዲህ ወዲያ ከሚልና ሌላ ነገር ከሚል እነሱንም በእኩል የመጠየቅ አለ። እኔ ብቻ ለምን አንተ ብቻ ለምን ይህን ትጠይቃለህ? ለምን አይኮነኑም? እነሱስ ለትግራይ ህዝብ እንዳይራብ እንዳይሞት ሰብአዊ አገልግሎትን እንዲያገኝ እናንተም አማጽያኖች ወይ ለነሱ ጀግናቸው ይበሉት ምን ይበል አላቅም በሚሉት ቋንቋ ብለው ለዚህ ነገር ተገዥነት ለዚህ ነገር ተባባሪ እንዲሆኑ የመጠየቅ ኃላፊነት ጭምር አለባቸው። ይህንን ማለት ከመንግስት ጋር ተሰልፈው አማጽያንን ይዋጉ የሚል ያ ሌላ ሞራል የሚጠይቅ ጉዳይ ነው። ወደሱም አልገባም። ከዛ መለስ የሆነ ነገርም የመጠየቅ ኃላፊነትም ጭምርም አለባቸው። አንተ ላይ ይህንን ሀሳቡን ለመጨመር ብዬ ነው። ምናልባት እዚህ ላይ የምታክለው ነገር ካለ ካነሳሁት።
አይ ያነሳው በቂ ይመስለኛል።
እሺ ጥሩ። So ይሄ ሁሉ ነገር አደረግን። እንግዲህ አሁን ከሰብአዊ እርዳታ ጋር አያይዘን ከምኑ ጋር አያይዘን ነው ይሄንን ያልነው። በእርግጥ አሁን ሰብአዊ እርዳታና አሰጣጡ ላይ ያነሳነው ሀሳብ የመጨረሻው ምንስ ቢደረግ እንደሆነ መፍትሄ ሀሳብ ብለን ለምናቀርበው ከግማሽ በላይ የሆነውን ሀሳብ እንዳነሳን ተስፋ አደርጋለሁ። እሺ ምን ይሁን መጨረሻው ጦርነት?
ዋናው ነገር ይሄ ይመስለኛል። እኔ ከዚህ በፊትም በተለይ ከሰሜኑ ጦርነት ጋር በተገናኘ በመንግስትም ላይ በህወሓት ላይ ትልቅ ትችት እንድንሰነዝር ያደረገን የጦርነቱ መጨረሻ ምን ይሁን የሚለውን በተመለከተ ነው። እኔ ከጦርነቱ መጨረሻ ጋር ተያይዞ መታየት ያለበት ነገር የሚመስለኝ ምንድን ነው ግቡ? የመንግስት ግብ ምንድን ነው? የፌዴራል መንግስቱ ግብ ምንድን ነው? በዚህ ውስጥ የህወሓት ግብ ይታወቃል። የህወሓት ግብ ይታወቃል። ምንም ብለው ምንም የህወሓትን ግብ ልተው፣ የፌዴራል መንግስቱ ሊያሳካ የሚፈልገው ነገር ምንድን ነው በዚህ ውስጥ? ሶስተኛ ብቻ ሳይሆን አራተኛ፣ አምስተኛ ጦርነት ላለመቀስቀስ በፌዴራል መንግስቱ በኩል መደረግ ያለባቸው ነገሮች ያደርጋሉ። የፌዴራል መንግስቱ ቁርጠኝነቱ አለው ወይ? የትግራይን ህዝብ ስቃይ፣ የአማራን ህዝብ ስቃይ፣ የአፋርን ህዝብ ስቃይ፣ አጠቃላይ የኢትዮጵያን ስቃይ ለአንዴና ለመጨረሻ ጊዜ ለማስቆም ቁርጠኝነቱ አለው ወይ? በጦርነቱ ወይም በድርድር? ይሄ ነው ወሳኝ ነገሩ ነው የሚመስለኝ። ከዚሁ ጋር ተገናኝቶ የትግራይ ዕጣ ፈንታ ምን ይሁን የሚለው አብሮ ተያይዞ ይመጣል። አብሮ ተያይዞ የሚመጣ ነው። መሰረታዊ ነገሮች ተያይዞ የሚመጡ ነገሮች ናቸው። ስለዚህ ዋናዎቹ ነገሮች ትተን እንጭፍጫፊዎቹ ላይ የምናወራ ከሆነ አሁን እንዳልነው በዚህ በጦርነቱ መካከል እንዴት ጦርነቱን ሊያደርስ የሚችለውን ጉዳት እንቀንስ የሚለውን ነገር የምናወራ ከሆነ ነገም ሌላ ጦርነት ይኖራል፣ ከነገ ወዲያም ሌላ ጦርነት ይኖራል። መሰላቸት ይመጣል፣ ተስፋ መቁረጥ ይመጣል፣ እልኸኝነት ይመጣል፣ በቀለኝነት ይመጣል፣ ብዙ ነገሮች ይፈጠራሉ።
እዚህ እኔ ቅድም መነሻውም ላይ እንዳልኩ ለኢትዮጵያ ጦርነት ያዋጣታል ብዬ አላስብም። የፌዴራል መንግስቱም ጦርነት ያዋጣኛል ብሎ እዚህ ውስጥ ገብቷል ብዬም አላምንም። ያ እንደተጠበቀ ሆኖ ግን መንግስት በጦርነቱ መሀል ቢሆን የሰላምን አማራጭ መፈለግ መቻል አለበት። ህወሓት ወደ ድርድር ሊመጣ የሚችልበትን አማራጮች መንግስት መውሰድ አለበት ብዬ አስባለሁ። ጦርነቱ ነው ከምንም ነገር በላይ የሚጎዳን ብዬ ስለማስብ ማለት ነው። ስለዚህ እየተዋጋ ትደራደራለህ፣ እየተደራደርክም ልትዋጋ ትችላለህ። ስለዚህ አሁን ባለው ሁኔታ ለምሳሌ ሁለተኛው ጦርነት በተደረገ ጊዜ የምታስታውስ ከሆነ የሰላም ነገር አይነሳብኝ በመንግስት ብቻ ሳይሆን መንግስትን እንደግፋለን በሚሉ አገር ውስጥና ውጭ ባሉ የተለያዩ ኃይሎች አይነሳ አይነሳ ነው የነበረ።
ከባድ ኩነና
እያንዳንዱ ጦርነት በድርድር ነው የሚያበቃው ብለን ብንናገር ብዙ ነገር ወርዶብናል። የፈለገ ነገር ቢሆን ግን ለሀገራችን ማለት ያለብን ማለት ስላለብን አሁንም ቢሆን የሰላምን በር ዘግቶ መሆን አይደለም ጦርነት መሆን ያለበት፣ የሰላም አማራጭ ተቀምጦ በዛማ የሚያምን ኃይል ካለ በዛ መጨረስ ነው። እስራኤልና ሐማስ እኮ ጦርነት ውስጥ ይገባሉ፣ ግን ደግሞ በግብፅ አማካኝነት ወይ በጀርመኖች ወይ በምናምኖች አማካኝነት ደግሞ ይደራደራሉ። ይሄ ያለ ነው ጦርነት እንደዛ ነው እንጂ አንዱ ሙሉ ለሙሉ 100% አሸንፎ የሚጨርስበት ሁኔታ የለምና የሰላም በሮች ሁልጊዜም ክፍት መሆን አለባቸው። የኢትዮጵያ መንግስት ለዓለም አቀፉ ህብረተሰብ፣ ለአፍሪካ ህብረትም፣ ለሌሎች ለሚመለከታቸውም ከህወሓት ጋራ እንዳስቀመጠው ያለምንም ቅድመ ሁኔታ ለመደራደር፣ ለመወያየት፣ ነገሩን በሰላም ለመፍታት ቁርጠኝነት ያለው መሆኑን መግለጽ መቻል አለበት። ያ ሲሆን በአንድ በኩል ህወሓትን የሚዋጋበትን ምክንያት ታሳጠዋል። ከዚህ በፊት የኢትዮጵያ መንግስት ጦረኛ ተብሎ ይወሰድ ወደ ከነበረው በተለያየ ግፊት ባደረግነው ግፊት በቃ ህወሓት አሸባሪ ድርጅት ነው ምናምን ነው አልደራደርም ከሚለው እደራደራለሁ ወደሚለው መጥቷል። ስለዚህ እኔ አሁንም ቢሆን ጦርነቱ መቋጨት ያለበት በሰላማዊ መንገድ ነው። ጦርነቱ ህወሓት በዚህና በዚህ ብቻ ነው አላማዬን የማሳካው ብሎ የሚመጣ ከሆነ የፌዴራል መንግስቱ ለመከላከል የሚያደርገው ጦርነት ነው መሆን ያለበት። ከዛ በተረፈ ግን ቅድም እንዳነሳውልህ ዋናው ነገር የትግራይ ዕጣ ፈንታ፣ የህወሓትን ዕጣ ፈንታ በተመለከተ ፌዴራል መንግስቱ ውሳኔ ላይ መድረስ አለበት። በቃ ጦርነትን በየ6 ወሩና በየ5 ወሩ እያስታመምን መቀጠል የለብንም። በቃ መቀጠል የለብንም። እዚህ ይህንን በተመለከተ የፌዴራል መንግስቱ አቋሙን ግልጽ ማድረግ አለበት ብዬ ነው በእኔ በኩል።
ጥሩ። ከዚህ ጋር ግን ምንድነው የፌዴራል መንግስቱ ያው የተደበቀ ነገር አይደለም፣ የደበቁን ነገር እንዳለ ሆኖ ማለት ነው። በዚህ ጉዳይ ላይ ያሉት ምንድነው ለሰላም ያላቸው አማራጭ የትላንትናው ጦርነቱ እስከተካሄደ ድረስ የመንግስት ኮሚኒኬሽን ጉዳይ በሰጠው መግለጫ ላይ ለሰላም ያላቸውን ጽኑ አቋም ገልጸዋል። አሁንም ዝግ አይደለም፣ ህወሓትን የአማጺን እነሱ የሚሉት አሸባሪ ቡድን የተለያየ ስም ይሰጡታል። አስገድደው ወደ ሰላም ድርድር የማምጣት የህልውና ጉዳይ ነውና የመከላከል ነው ሲል ነው መንግስት እያሳወቀ ያለው። በተቃራኒው ደግሞ የህወሓት አማጽያንም አሁንም የሰላም ድርድሩ መዘጋት መቻል የለበትም ሲሉ ደብረጽዮን ለአውሮፓ ህብረት፣ ለአፍሪካ፣ ለሚመለከታቸው አካላት በጻፉትም ደብዳቤ ጭምርም ያሳውቁታል። ሁለቱም ወገኖች እንግዲህ የሰላም ነው መፍትሄው የሚል ሀሳብ ነው። በእርግጥ ሁለቱም ወገኖችን እንግዲህ ቅድም ካልነው ወጥተን ማለት ነው ለሰላም የነበራቸው ፍላጎት ከሚሉት ባለፈ በተግባር መሬት በረገጠ መልኩ ያሳዩን የነበረው ነገር ምንድን ነው? ማንስ ምንስ አስተዋጽኦ ሲያደርግ ነበር? እንግዲህ ሚዛናችን እሱን ነው የምናደርገው። እንደነገርኩ ህወሓትም ከጀርባ ያስቀመጠው ነገር የኢትዮጵያ መንግስትም ከጀርባ ያደረገው ነገር እንዳለ ሆኖ አደባባይና መሬት ላይ ያለውን ስንለካ ያው ቅድም ነካክተነዋል። ያው የኔን ሀሳብ ነው እየገለጽኩት ያለሁት። ህወሓት ሚዲያውን ባገኙ ቁጥር የትግራይ ህዝብ መሰረታዊ መብቱን ማግኘት መቻል አለበት፣ መራብ መቻል የለበትም፣ እንዲህ መሆን መቻል አለበት፣ ይሄ ይሄ ነገር ይሟላ፣ ለድርድር ዝግጁ ነን፣ ይሄ እንደውም እነዚህ ነገር ለድርድርና ለቅድመ ሁኔታ መቅረብ አለበት የለበትም። በእርግጥም የሰው ልጅ ይራብ አይራብ ሲራብ ነው ሳይራብ የምደራደር ብሎ ቅድመ ሁኔታ ማስቀመጥ በእርግጥም አግባብ አይደለም። ሲሉት የነበረው ሲያደርጉት የነበረው እነዚህ ነገሮች ነበሩ። በኢትዮጵያ መንግስት አልፎ ተርፎ ኮሪዶሮችን በመክፈት ደረጃ የሚመለከት አካሎች ድጋፋቸውን እንዲያደርጉ በማመቻቸት ሁኔታ አልፎ ተርፎ አደራዳሪዎችን በመሰየም እንግዲህ አደባባይ ላይ የሆነው ነው አደባባይ ላይ የመሰየም ሁኔታ ቅድመ ሁኔታውን አስመልክቶ ምንም የትም ቦታ ምንም ቦታ አደራደራለሁ የማለት የሆነ አንድ ደረጃ ሄዶ የመናገር ነገር አደባባይ ላይ ነበረ። እነዛ አይ እከሌ አደራድረን እከሌ በዚህ ቢሆን በዚህ ባይሆን የሚል condition ሲቀመጥ፣ ይሄ አካል ደግሞ በየትም ቦታ በማንኛውም ቦታ በማንም አካል መደራደር እችላለሁ የሚል አይነት ምላሽ ሲሰጥ፣ አንዱ አሸባሪ ብለህ ካልኮ ጋራ መልሰ ድርድር ምናምን ነው ተገፍቶ የተካሄደበት ምክንያት አለ። ጥቅል ሁኔታ ስናይ አሁንም ከዚህ በኋላ በሁለቱም ወገን ይሄ ቢቀርብም ቅድም እንደተባለው የመጀመሪያና ጤነኛ አእምሮ ላለው በሙሉ ማለት ነው፣ ቤትም ዓለም ላይ ማለት ነው፣ የመጀመሪያ ምርጫ የሚሆነው ሰላም ነው። ማለት ጦርነት መጀመሪያ ምርጫ የምታደርገው ነገር አይደለም። ተገደ በአንድ ወገን የምትገባበት ነገር ነው መሆን መቻል ያለበት እና ይሄ ነገር በሰላም በድርድር ማለቁ በቃ ሀቅ ነው። እንዳልኩ በዚህ ጦርነት ብዙ ነገር ታይተዋል፣ ምንም ተብሏል፣ የታለፈበት ነገር አለ። በግራ በቀኝም በዚህ ጉዳይ ላይ ሀሳባቸውን የሚሰጡ የሚመለከታቸውም አካሎች የተማሩ ተምረን ያለፍንበት አይተን ያለፍናቸው ብዙ ነገሮች አሉ። ከዛ ተነስተን አሁን ድጋሚ ስህተት ውስጥ ላለመግባት ጥንቃቄ መደረግ መቻል አለበት። ከሚባለው በላይ ለሰላም ምን አስተዋጽኦ አደረግኩ የሚለው ነገር በሁለቱም ወገን መምጣት መቻል አለበት። ይሄንን ስንል ገለልተኛ ሀሳብ እናንጸባርቅ እንጂ ለሀገሩም ሆነ ለዜጋው ገለልተኛ ነኝ ማለት አይደለም። ይሄንን ስል እኔም ዜጋው ነኝ፣ ይመለከተኛል። በዚህ ጉዳይ ላይ የሆነ መሀል ላይ የምትቆምበት ነገር አይደለም። በትክክል መሆን ያለበት ነገር መንጸባረቅም ጭምር ስላለበት ማለት ነው። እና የመጀመሪያው ሰላም ነው፣ ድርድር ነው። ወደ ድርድር የሚያመጣ ነገር መሆን መቻል አለበት። ግፋ በለው፣ ሂድ በለው፣ ቀጥቅጠው፣ በዚህ ግባ፣ በዚህ ውጣ፣ አይተኑ ያመጣልን ውጤት አለ። እንዳልኩ ቅድም የኖክ ጥሩ ነገር ይሄ በየስድስት ወሩና በየሰባት ወሩ እያረፍክ የምታካሄደው ጦርነት መሆን መቻል የለበትም። በዚህ መሀል ንብረትን ትተኳለህ። እኔ በዚህ አጋጣሚ አሁን ታውቃለህ መሰለኝ መረጃ ይኖራል። ይሄ ጦርነት ቀጠና የነበረባቸውን አካባቢዎች ለትግራይ 40 ኪሎ ሜትር ከመቅረት ባለፈ ዙሪያ ገቡን በደንብ አይቼዋለሁ። ከአፋር ጭምር ጀምሮ አማራ ሙሉን ሄጃለሁ በሆነ አጋጣሚ ማለት ነው፣ አይቼዋለሁ። እና ንብረት የጠፋው ምናምን ነገር ትተኳለህ። እሱም ያው ጊዜ ይወስድባል። ምን ይላል የማተካው ግን የሰው ልጅ ህይወት አለ። ሌላው ደግሞ ከባዱ ነገር የምታስቀምጠው ቁርሾ ደግሞ የማይሽር ጠባሳ ጥለህ ማለፍ መቻልም የለበትም በዚህ ጦርነት ሁኔታ። ይሄ ባለፈው ይሄ ነገር አስተምሮ አሳይቶን አልፏል። ድጋሚ ይሄ ነገር መምጣት መቻል የለበትም። እንዳልከው መንግስትም ደግሞ ከሚዋዥቅ ትክክለኛ ምናልባት እንደ መንግስት አሁን ላይ ወጥቶ ይሄ ይሄ ነው የማለት ነገር ከዘዴም ከታክቲክ ከዘዴም ከምንም በለው ሊገለጽ ላይገለጽ ይችላል፣ አላቅም። ግን ቁርጡ የለየለት ነገር መደረግ መቻል አለበት የሚል እምነት አለኝ። ጦርነት ፍጻሜው ድርድር ነው። ጦርነት እያደረግ ድርድር፣ ድርድር እያደረግ ጦርነት እንግዲህ ዓለም ላይ የሚያሳዩ ሁኔታዎችና ሀቆች ናቸው። ግን ይህ እስከ መቼ ማብቃት መቻል አለበት። በዚህ መሀል የሰው ልጅ ህይወት እየተቀጠፈ ነው ያለው። እንደ ሀገር ብዙ ነገር አጥተናል፣ ብዙ ነገር ተጎድተናል። ይሄ ምንም በዚህ እኔ ማን አተረፍኩ የሚል በየትኛው ወገን ያለ አካል እንዳለ እኔ አላቅም። ተጎድተናል። ሁላችንም እንደ ሀገር አፍረናል። ብዙ ነገር ጠፍቶብናል፣ ተበላሽቶብናል። ድጋሚ ብዙ ነገር አይበላሽም። ባጭሩ መፍትሄ ያገኝ። ለዚህ ነገር ሁሉም የሚቻለውን በጎ አስተዋጽኦ ይወጣ የሚል ነው የኔም አስተያየት። የምጨምረው ነገር አለ?
አይ፣ ተመሳሳይ ነው።
በጣም ጥሩ አመሰግናለሁ። እንግዲህ እስኪ ወደ መውጫችን ነው እንግዲህ አሁን ያደረግነው። እንግዲህ አድማጭ ተመልካቾች ይሄ የምናነሳው ሀሳብ ዛሬ የሚያበቃ አይደለም። ወደፊት የሚያው በዚህ ጉዳይ ላይ ከአንተም ቢሆን ከሌላውም በዚህ ሀሳብ ጉዳይ ላይ ሀሳብ አለኝ፣ የምናገረው ነገር አለ፣ መፍትሄ አለኝ የሚል በየትኛውም ወገን የቆመ ሀሳብ ጭምርም ቢሆን ከሀሳቡ ጋር ነው እንጂ ከሰው ጋር ችግርም ስለሌለ በእኔ ፕሮግራም ስለ ኢትዮጵያ ስለ ሀገር በተሰኘው ላይ ከየትኛውም እንግዳ ጋር የተለያየ ሀሳብ ከሚለኝ እንደዚሁ እንግዳ በማድረግ ሀሳቦች እንዲጸባረቁ አደርጋለሁ። ተመልካቾችም እንግዲህ በምናነሳቸው ርዕሰ ጉዳዮች ላይ እናንተም እንድትወያዩበት፣ እንድትነጋገሩበት ይህን ለመወያየትና ለንግግር ይረዳል የምንላቸውን ሀሳብ የምናንጸባርቅበት እንጂ እዚህ መድረክ ላይ የምናነሳው ሀሳብ የመጀመሪያውም የመጨረሻውም መፍትሄ ነው ከሚል አይደለም እና ያበቃም ነገር አይደለም፣ የሚቀጥልም ውይይት ነው ለማለት ያህል ነው። ወደ ሁለተኛው ርዕሰ ጉዳይና መውጫችንን እንምጣ። በእርግጥ ይሄ ጉዳይ ያው በፍርድ ሂደት ላይ ያለ ጉዳይ ነው። ደጋግመን ከፍርድ ሂደት ጋር ተያይዞ እናንተ በምንሰራው ፕሮግራም ላይ ያው ካለን የህግ background ም እንዲሁም ደግሞ መሆንም ጭምርም ስላለበት ያው የምናደርጋቸው የህግ አግባብና ጥንቃቄዎች እንደተጠበቁ ሆኖ የጥንቃቄ ስንል ከሌላ አንጻር ሳይሆን ጉዳዩ የህግ ሂደት ላይ ነው ያለው። በሂደቱ ላይ የምንሰጠው የዳኝነት ወይም ደግሞ እንዲህ መወሰን አለበት ብለን ድምዳሜ ላይ ባንደርስም ሂደቶቹ ምን ይመስላሉ፣ የሀገራችን የፍትህ ስርዓት እንዴት ነው የሚለውን ነገር ከምናያቸው ሀቆች በተለይ የፖለቲካ ክሶችና ሂደቶችን በተመለከተ ብዙ ፕሮግራሞች ሰርተናል ከአንተ ጋር እና አሁን የተመስገን ደሳለኝ፣ ጋዜጠኛ ተመስገን ደሳለኝ ጉዳይን ደግሞ በተመለከተ ያው ይህንን ጉዳይ በዋነኝነት ያስከው አንተነህ፣ የእሱንም ብቻ ሳይሆን የብዙዎቹ አሁን በእንጥልጥል ላይ ያለው የተመስገን ደሳለኝ ነው። እንዲሁም ጋሽ ታዲዮስ አለ፣ ያው ሌላ ነው ይህንን ጉዳዩን የያዘው። እንዲሁም የስንታየው ቸኮልንም ይዘሃል። ጋዜጠኛ ተመስገን ጉዳይ ምንድን ነው? ምን ደረጃ ደረሰ? በእርግጠኝነት በተለያየ አጫጭር መግለጫዎችን ትሰጣለህ እንጂ በእንዲህ ደረጃ እስከ ዛሬም ይህንን ጉዳይ አስመልክተ ሀሳብ የሚያካፍልክ አይመስለኝም። ተሳስቼ እንደሆነ ታርመኛለህ። ምንድን ነው የጋዜጠኛ ተመስገን ደሳለኝ ጉዳይ አሁን ያለበት ሁኔታ?
ጋዜጠኛ ተመስገን ደሳለኝ እንግዲህ ረጅም ጊዜ ቆይተናል። አሁን ወሳኝ የሚባል ደረጃ ላይ የደረስን ይመስለኛል። መንግስት ጋዜጠኛ ተመስገን ደሳለኝ አድርጎታል የሚለውን ወንጀል ለማረጋገጥ አሉኝ የሚላቸው ማስረጃዎች በሙሉ አቅርቦ በዛ ላይ ደግሞ እኛ ያለን የምንላቸውን መከራከሪያዎች አቅርበን ፍርድ ቤቱ ተመስገን ደሳለኝ መለቀቅ አለበት ወይንም ደግሞ በእነዚህ በእነዚህ ጉዳዮች ላይ ሊከላከል የሚገባቸው ነጥቦች ያገኘው ስለሆነ ተከላከል ሊልበት የሚችልበት ወሳኝ ደረጃ ላይ ደርሷል ብዬ አስባለሁ። Almost case ኡ ከግማሽ ርቀት በላይ ሄዷል ብዬ አስባለሁ። በመካከል እንግዲህ ብዙ ቲያትሮች፣ ድራማዎች ነበሩ። በጣም የሚያሳዝኑ ነገሮች ነበሩ። ፍርድ ቤት ይፈታ ሲል ፖሊስ እየደበቀ የፍርድ ቤት መጥሪያ የማይቀበልበት፣ ኃላፊዎች ቢሮ የተመስገንን የፍቺ የፍርድ ቤት ትዕዛዝ ላለመቀበል የሚደበቁበት ጊዜ የመጣበት ብዙ ብዙ ቲያትሮች የነበሩበት ጊዜዎችን አሳልፈን እዚህ ደረጃ ላይ ደርሰናል። ከዚሁ ካነሳነው የመጀመሪያው አጀንዳ አንጻርም ጋዜጠኛ ተመስገን ደሳለኝ የሚታወቅበት ነገር አለ። ከሰሜኑ ጦርነት ጋር በተገናኘ ኢትዮጵያ አሸንፋ መውጣት አለበት በሚል በጦርነቱ መካከል ኢትዮጵያን ሊደግፉ የሚችሉ ጽሁፎችን፣ ሀሳቦችን ሲያነሳ የነበረበት ሁኔታ ነው ያለውና በዚህ ጦርነት መካከል እንግዲህ ህወሓት ጦርነት ሊቀሰቅስ ይችላል ብሎ ከመጀመሪያው ከሞገቱ ሰዎች ውስጥ አንዱ ጋዜጠኛ ተመስገን ደሳለኝ ነው። ዛሬ ጋዜጠኛ ተመስገን ደሳለኝ እስር ቤት ሆኖ እሱ ያነሳው ሀሳብ ደግሞ ትክክል ሆኖ ያውም ለሶስተኛ ጊዜ የምናይበት ነው። ግን ባነሳው ጽሁፍ ደግሞ እስር ቤት የታሰረበት ሁኔታ አለ። ይሄ እንዳለ ሆኖ አሁን ባለው ሁኔታ ትንሽ ከአያያዙ ጋር በተገናኘ ማንሳት የምፈልገው ነገር ቂሊንጦ ማረሚያ ቤት ወርዷል። ጋዜጠኛ ተመስገን ደሳለኝ ዋስትና ተከልክሎ ግን እዛ ያለበት ሁኔታ በጣም የሚያሳዝን ነው። ለፍርድ ቤትም አቅርበናል። አንደኛ ነገር ጋዜጠኛ ተመስገን ደሳለኝ ካለበት የጤና ችግር አንጻር የሚወስዳቸው መድኃኒቶች አሉ። እነዛ መድኃኒቶች ያው ምግብን በደንብ መውሰድን ይጠይቃሉ እና ከዛ አንጻር ማረሚያ ቤቱ ጋዜጠኛ ተመስገን ደሳለኝን 3 ቀን ብቻ ነው ምግብ የተፈቀደለትና ከቤተሰብ በራሱ ወጪ ጓደኞቹ፣ ወዳጆቹ ከሚያመጡለት እንኳን ከ3 ቀን ውጭ ምግብ እንዲገባለት አልተፈቀደም። በዛ ሁኔታ ጋዜጠኛ ተመስገን ደሳለኝ እየተጎዳ ነው የሚገኘው። በተለይ የሚወስደው መድኃኒት በየጊዜው የተሻለ ምግብ መብላትን ይጠይቃል። ማረሚያ ቤቱ ደግሞ ያንን ማቅረብ አልቻለም። ይህንን በተመለከተ by the way ማረሚያ ቤቱንም ጠይቀን መፍትሄ ሊሰጡን አልቻሉም። ወደ ፍርድ ቤቱ አቅርበናልና ከምግብ ጋር በተገናኘና ከጤናው ጋር በተገናኘ ችግር አለበት ጋዜጠኛ ተመስገን ደሳለኝ። በሁለተኛ ደረጃ እንግዲህ ያለበት ቦታ ላይ አሁን በሚያሳዝን ሁኔታ ከአልጋ ውጪ ምንም አይነት ነገር የለም እና ጋዜጠኛ ተመስገን ደሳለኝ እንግዲህ ከጤና ሁኔታ አንጻር መንቀሳቀስ አለበት፣ ምን ማለት አለበት፣ ነቃ ብሎ መዋል አለበት። ነገር ግን አልጋ ብቻ ነው ክፍል ውስጥ ያለውና ምንም አይነት ተቀምጦ ሊያነብ የሚችልበት፣ ሀሳቦቹን በወረቀት ላይ ሊያሰፍር የሚችልበት፣ እዛ ካሉ እስረኞች ጋር ሊነጋገር የሚችልበት ምንም አይነት እድል የለም። ጋዜጠኛ ተመስገን ደሳለኝ ደግሞ እንደምናውቀው የጀርባ ህመም ያለበት ስለሆነ በተሻለ ሁኔታ መቀመጥን ያስፈልገዋል እና ያንንም ነገር ማረሚያ ቤቱ ከልክሎት በትልቅ ችግር ላይ ነው ያለው። ኃላፊዎችን አናገር በዚህም ጉዳይ ላይ ምላሽ ሊሰጡን አልቻሉም። እንግዲህ የአንድ የወንበር ጉዳይ ድረስ ፍርድ ቤት ድረስ ሄደናል እና ያለ ሌላ ወቅቱ እንግዲህ ክረምት ነው፣ ቅዝቃዜ አለ፣ ዝናብ አለ፣ ምን አለ እና ከዛ ጋር የሚገናኙ የጫማ የምናምን ሁኔታዎችን ማረሚያ ቤቱ ከክፍት ጫማ ውጪ እንዲገባ አልፈቀደለትም እና እኚህ ነገሮች አሉ እና ባጭሩ ምንድነው ተይዞ ያለበት የእስር ሁኔታ በጣም የሚያሳዝን ነው። ተመስገን ደሳለኝ በዚህ አይነት ሁኔታ እንደው ይታሰር እንኳን ቢባል እንኳን በዚህ አይነት ደረጃ የሚገባው ሰው አይደለም ተመስገን ደሳለኝ። እውነቱን ለመናገር ከማናችንም በፊት ስለ ሀገር የጮኸ፣ የተናገረ፣ ስለ ዲሞክራሲ፣ ስለ ፕሬስ ነጻነት ዋጋ የከፈለ ሰው ነው እና እሱ ያነሳቸውን ሀሳቦች ይዘው ወደ ስልጣን የመጡ ሰዎች እንደገና መልሶ ተመስገን ደሳለኝን ትናንትና የታሰረበት ከነበረው ሁኔታ በባሰ ሁኔታ ለመያዝ መሞከራቸው ሁላችንም የሚያሳዝንን ነገር ነውና ይሄኛው ነገር እንግዲህ ይህንን የሚሰሙ ሪፎርም አድርገናል፣ ተቋማቶችን እያሻሻልን ነው የሚሉ አካላት ፕሮግራሙን ሰምተው የተሻለ ሁኔታ እንደው በተመስገን ደሳለኝ ብቻ ሳይሆን አጠቃላይ ያለው እስረኛው ያለበት ነገር ከዚህ ከምግብ ጋራ፣ ከጤና ጋራ፣ ከቆይታው ጋር በተገናኙ ያሉ ነገሮች መሻሻል ያለባቸው ብዙ ነገሮች ያሉ ይመስለኛል። እና እንደው ዝም ብሎ በቴሌቪዥን ቀርቦ documentary ከመስራት፣ እንደዚህ ያደርገናል እንደዚህ ያደርገናል ከማለት ባለፈ ትርጉም ያለው ስራ መሰራት ያለበት ይመስለኛል። እና ይሄንን ነገሮች ሳይ በጣም በውስጤ የማዝንባቸው ነገሮች አሉ። ከዛ በተረፈ ግን ፍርድ ቤቱ ላይ ያለው ነገር አስተያየት ዝርዝር ነገሮች አልሰጥበትም። ነገር ግን ወሳኝ የምዕራፍ ላይ የደረሰበት ሁኔታ ነው ያለው። በቀጣይ ሳምንት ነሐሴ 27 እንግዲህ ፍርድ ቤቱ በዚህ ጉዳይ ላይ ብይን እንደሚሰጥበት ነግሮናል። እንግዲህና የ27ቱን ውሳኔ እየጠበቅን ነው የምንገኘው።
ጥሩ። ሌላው ከዚህ ከእስር ቤት አያያዙ ጋር በተገናኘ ያው አቤቱታ እንዳቀረባችሁ ገልጻችሁልኛል። እሱን በተመለከተም ጭምር ነው። መቼ ነው መልስ የምታገኙት? በዚህ ጉዳይ ላይ ፍርድ ቤቱ አስተያየት የሚሰጠው?
አዎ፣ ፍርድ ቤቱ እንግዲህ እኛ ጋዜጠኛ ተመስገን ደሳለኝ ጠቅሰን ያቀረብነውን ጥያቄ በማስረጃ አስደግፈን፣ በሕክምና ማስረጃዎች አስደግፈን፣ የምንላቸው ነገሮች ዝም ብለው አለመሆናቸውን አስደግፈን፣ በማረሚያ ቤቱ ደረጃ ያሉ ኃላፊዎችን አነጋግረን እነሱ መልስ እንደማይሰጡ ስለገለጹልን ለፍርድ ቤቱ አቅርበናል ይህንን ነገር። እና ፍርድ ቤቱ በዚህ ጉዳይ ላይ ማረሚያ ቤቱ ኃላፊዎች መልስ እንዲሰጡ ለማክሰኞ ቀጠሮ ሰጥቶበታል ማለት ነው። የእነሱ የሚሉትን ምላሽ ከሰማ በኋላ፣ ይህን እናስተካክላለን፣ እንለውጣለን፣ ደግሞ ልናረግ አንችልም whatever የሚሉትን መልስ ከሰማ በኋላ ደግሞ አጠቃላይ ለ27 ከቀጠሮ ከብይኑ ቀጠሮ ጋር በተገናኘ አንድ ላይ በዛው ብይን ይሰጥበታልና ምናልባት ጋዜጠኛ ተመስገን ደሳለኝ የማይፈታ ቢሆንና በስር የሚቆይ ከሆነ ቢያንስ አያያዙ ሰብአዊ እንዲሆን ፍርድ ቤቱ ለማረሚያ ቤቱ ትዕዛዝ ይሰጥልናል የሚል እምነት አለን ፍርድ ቤቱ ላይ። ይህንን ይመስላል ያለው ነገር።
እጅግ አድርጌ አመሰግናለሁ ሄኖክ። አድማጭ ተመልካቾቻችን እንግዲህ ያነሳናቸው ጉዳይ ይህንን ይመስል ነበረ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩኝ እያልኩኝ እንግዳዬም ጠበቃ ሄኖክ አክሊሉ ነበር። ስቱዲዮ ምገዛ ጋራም አማኑኤል አስፏ አብረውኝ ነበር። ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነኝ። ይህ ፕሮግራም ስለ ሀገር ስለ ኢትዮጵያ የተሰኘ ነው። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።